ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን እናጠናክር እና አንድ ነገር እንዳትረሱ፣ ይህን ቪዲዮ like በማድረግ ጀምሩ፣ ለበርካቶች እንዲደርስ ለማድረግ ይረዳን ዘንድ። እንግዲህ ውዶቼ ለዛሬ ክፍል 1 ትዕግስት የተሰኘውን ትረካ አዳምጣችኋል። ክፍል 2ና የመጨረሻውን ክፍል ይዤላችሁ መጥቻለሁ። ታሪኩ እውነተኛ ታሪክ እንዲሁም ልቦለድ የተቀላቀለበት መሆኑን ጸሐፊው ያሬድ የወሰን ልጅ እወቁት ማለቱን አስታውሻችሁ ነበር። ክፍል 1ን እንደወደዳችሁ ተስፋ አደርጋለሁ። ክፍል 2ና የመጨረሻው ክፍልን እነሆ ወደ ትረካው። ታዲያ like ና subscribe እንዳይረሳ። ትዕግስት ከያሬድ የወሰን ልጅ እውነተኛ ታሪክና ልቦለድ የተቀላቀለበት። ትዕግስት ከመታፈኗ ጥቂት ሰዓታት በፊት በሆቴሏ ከዳንኤል ጋር ቁጭ ብለው እሱ ቢራውን እየጠጣ እሷ ለስላሳ እየጠጣች ያወራሉ። የሚያግቷት ልጆች የሆቴሉን በር ከፍተው ገቡና አይናቸው እንደ ሌባ ድመት እየቀላወጠ እሷን በደንብ ሊያዩዋት የሚችሉበት ቦታ ተቀመጡና መጠጥ አዘው ይከታተሏታል። ድንገት እኮ ነው ከሄደበት ሀገር ሲመጣ እንደሚያገባኝ የነገረኝ። እናም በጣም ነው የደነገጥኩት። ዳኒ፣ ያኔ ግን በጥፊ ስለመታው በጣም ይቅርታ፣ ራሴን መቆጣጠር ስላልቻልኩ ነው አለችው ትዕግስት እንደ ማፈር ያለች። ኧረ አትጨነቂ፣ እኔ በሕይወቴ የእናቴን ቁንጥጫ እንኳን አላውቅም። ስለዚህ የሴት ልጅ ጥፊ ምን ያክል ኃይለኛ እንደሆነ አውቄያለሁ። ከዚህ በኋላ ተመተው በሚል ሰው አልስቅም። ከዚህ በኋላ ተመተው በሚል ሰው አልስቅም፣ እንደውም አዝናለሁ አላት። እሱም ፈገግ ብሎ አይ ጥሩ ነው መምታቴ። ለማንኛውም ዳኒ አንተ ስለምን ትዳር አትይዝም? አለችው ትዕግስት። ዝም ብሎ ማግባት አለ እንዴ ቲጂ? መጀመሪያ የልብ ፍላጎት መኖር አለበት አይመስልሽም? ሆነም አልሆነም መጀመሪያ አደራዬን ልወጣ። ዳዊት ሁሉንም ነገር ከመሄዱ በፊት አግኝቶ ይነግሮኛል። እናም በጣም ነው ደስ ያለኝ። ዳንኤል በእውነቱ ከልብ ተደስቶ ነበር የተናገረው። ትዕግስት ግን ማመን ተስኗት ደንግጣ አየችውና እስከ ዛሬ በፍቅር ስም እየቀለድክብኝ ነበር። አንድ አፈቅራታለሁ ስትላት የነበረችው ላገባ ነው ስትል እንዴት ምንም የስሜት ለውጥ በፊት ላይ ይጠፋል? ሁኔታው በጣም አስገርሟት ጠየቀችው። ያ ነገር የሚኖረው ድንገት ሲሰማ እኮ ነው። ያ ደግሞ ከዳዊት ጋር ባወራው ጊዜ ተጭኖኝ ገፍቶኝ አለፈ። ያኔም በጣም ተጠንቅቄና በጥንቃቄ እሱ የኔን ስሜት ካወቀ እጎዳዋለሁ ብዬ ነበር የሰማሁት። ከዛም እስከሚመጣ ጣፋጭ ተወዳጅ የወደፊት ሚስቱን እንድጠብቅለት አዘዘኝ። ከልቤ ነው የምልሽ፣ አደራዬን በስርዓት ጠብቄ ሲመጣ በስርዓት አስረክበዋለሁ። በእውነቱ ዳዊት ቀድሞ ባይወድሽ የኔ ትሆኝ እንደነበር አምናለሁ አላት። ውስጡ በጣም ተጎድቷል። እንባው በጉንጩ ላይ ወረደ። ሐዘኑ ከፋ። እሷን የማጣት ህመሙ አሁን በጣም ጠልቆ ተሰማው። በጉንጩ የወረደውን እንባ አንገቱን ደፍቶ እንባውን ጠራረገና ቀና ብሎ አያትና ይቅርታ ጠይቋት ከመቀመጫው ተነስቶ ሲሄድ እሷም የእሱ ሐዘን ውስጧን ሞርሙሮ በመግባት በሐዘን ጨመደዳት፣ አሳመማት፣ አደማት። እሷ ጋር በሌለ መፍትሄ ግን በእሷ የፍቅር ቋጠሮ ተቋጥሮ የሚፈታለትና በውጭ ማምለጫ አጥቶ እዛው ተኮራምቶ ሲያነባ ሲያለቅስ እሷም አብራ አዘነች፣ አለቀሰች። ግን ለምስኪኑ ዳንኤል ምንም ልታደርግለት አትችልም፣ አልቻለችም። አብራ ከማዘን ከማልቀስ ውጪ። ይህ ከሆነ ከጥቂት ሰዓታት በኋላ ነበር ደንበኞቿን ልትዘጋ እንደሆነ ተናግራ ሁሉንም ማሰናብታ ሰራተኞቹን ወንበር አስተካክለው ሂሳባቸውን ዘግተው ሄዱ። ይህ ሁሉ ሲሆን እየጠበቋት ነበር። ትዕግስት የሆቴሉን shutter አውርዳ ከቆለፈች በኋላ ወደ መኪናዋ ስትሄድ ያፈኗት። በንጋታው ሰለሞን ትዕግስት ቤት አለማደሯንና ሆቴሉም አለመከፈቱ መኪናዋም እዛው በሩ ላይ በመሆኑ የሆነ ነገር ሆኖ እንደሆነ ገምቶ ቢፈልጋት ቢያስፈልጋት በማጣቱ እንደ እብድ አድርጎታል። በመጨረሻም ሰላም አርፋ መቀመጧ አለመጨናነቋ አስገርሞት ስለነበር እሷ የሆነ ነገር አድርጋት ይሆናል ብሎ ወደ እሷ መኝታ ክፍሏ ሄደ። ዳንኤል ቢሮ ውስጥ ሆኖ ስራ እየሰራ ሳለ ቢሮ ተንኳኩቶ አንድ ፈርጣማ ወጣት ገባና በሩን ሲዘጋ ዳንኤል ስራውን አቁሞ ልጁ ስራውን ትቶ ለምን እንደመጣ በሚጠይቅ መልኩ አየው። ልጁም ፈራ ብሎ አየውና እንዳጣት ሲነግረው ግራ በመጋባት ሁኔታ አየው። የት ሂዳ እንዳጣት ነገረው። የሆነውን ሁሉ የሰማውን ነገረው። ዳንኤል በንዴትና በቁጣ ከወንበሩ ተነስቶ ጠረጴዛውን በቡጢ ነረተው። ሰለሞን የሰላምን መኝታ ቤት በኃይል መጥቶ በመክፈት ወደ ውስጥ ሲገባ ሰላም አልጋዋ ላይ በጀርባዋ ተጋድማ ሞባይሏን እየጎረጎረች ነበርና ደነገጠች። ትዕግስትን የት ነው ያደረግሻት? ንገሪኝ አላት በንዴት። እሷ ደግሞ ድንጋጤዋንና ንዴቷን ገልብጣ እኔ ምን አውቃለሁ ደግሞ ምንስ አስጨነቀህ አለችው። ምን ያስጨነቀ መሰለሽ? እኔ ሱሰኛ እንጂ ሰይጣን ስላልሆንኩ ነው። እሷም በግርምት አየችውና ልክ ነህ፣ ታዲያ ስራዬን ልስራበት አትረብሸኛ። መኖር ከፈለክ ከአንተም አፍህ ይዘጋ፣ አለበለዚያ ልሳንን እዘጋዋለሁ። ለማንም አልመለስም። ታውቃለህ አይደል? አውቅሻለሁ ምረት አልባ ሰይጣን እንደሆንሽ፣ ግን አንቺን ፈርቼ ምስኪኗ እህቴ የሆነችውን ሳላውቅ አልተውም። የሆነችውን አትወቅ፣ ባታውቅ ይሻላል። የምነግርህ ነገር እርሳት። ከዚህ በኋላ እዚህ ቤት አታያትም፣ አይኗም ይናፍቃል። በቃ እርሳትና የራስህን ኑሮ ኑር። ደግሞ እሷ እህታችን ሳትሆን የሰራተኛችን ልጅ ስለሆነች ነው አርቄ ጣልኳት አለችው። ሰለሞን ማመን ከብዶት አንደበቱ ተቆለፈ። አይኑን አፍጦ በድንጋጤ አያት። የወይዘሮ ብርቄ ቤት ከአንድ ሳምንት ቆይታ በኋላ የወሬ እሳት ነዶበት ድብልቅልቁ ወጥቷል። ወይዘሮ ብርቄ ሙሉ ለሙሉ ሕክምናቸውን ባይጨርሱም የትዕግስትን መጥፋት ሰምተው የታዘዘላቸውን አንድ ሸክም መድኃኒት ይዘው መጡ። ከሕክምናቸው ግን በአብዛኛው ተፈውሰው አይናቸውን ማየት ጀምሯል። ወፈር ያለ የሳይት መነጽር አይናቸው ላይ ሰክተዋል። እናም አሁንም ሰለሞን ላይ በንዴትና በጩኸት ይናገሩታል። ለሱ ደግሞ የትዕግስት መጥፋት አንደኛ ጭንቀት ሆኖበት ይባስ ብሎ እናቱ ገና ከሕክምና ሳይሻላቸው መጥተው እንደዚህ መሆናቸው ሌላ ጭንቀት ሆኖበታል። እንዲረጋጉ ደጋግሞ ይነግራቸዋል፣ ግን አልሰሙትም። የኔን መረጋጋት ከፈለክ ልጄን ከየትም ብላ አምጣት አሉት በንዴትና በጩኸት። እማ እስከ ዛሬ እኮ ስራ ትቼ ያልሄድኩበት ያልረገጥኩት ስፍራ የለም እና አጣኋት አላቸው በሐዘን እንባ ቀሩ። አንተ የሞትክ ነህ፣ ሞተሃል። እህትህን እንዴት መጠበቅ ይከብድሃል? በቆመ ስለሞትክ እንጂ ሲሉት በዚህ ወቅት ሰለሞን ጨንቆት አንገቱን ሲደፋ ሰላም ድንገት ገባችና የኔ ወንድምማ ኧረ አልሞተም፣ ይሄው እኔ አንድ እህቱ አለው አይደል? በደንብ ነው የጠበቀኝ። እኔ መቼ አንቺን አልኩ? አንቺማ ራስሽን መጠበቅ በደንብ ትችይበታለሽ። እኔ ያችኛዋን ምስኪኗን እህቶን ነው ያልኩት አሉ ወይዘሮ ብርቄ። ሰላምም በአሽሙር ፈገግ ብላ እናቷን እያየቻቸው ሰለሞን ከኔ ሌላ እህት የለችውም። ያቺ እህቱ ሳትሆን የቤት ገረዳችን ልጅ ነች። አንቺ ነሽ ንግስት ያደረግሻት እንጂ የቤት ሰራተኛችን የቆሻሻ ቆሻሻ ልጅ ነች። ወይዘሮ ብርቄ ንዴታቸውን መቆጣጠር አልቻሉም። ከተቀመጡበት ተነስተው በጥፊ ሲያጮሏት እሷም ተናዳ ልትመታቸው እጇን ስትሰድ ሰለሞን እጇን ያዘና በንዴት የፊቱ ደም ስሮች ተገታትረው አይኑ በንዴት ደም ለብሶ አንቺ ለፍታ ደክማ ያሳደገችሽን በሽተኛዋ እናትሽን ልትመቺ ምን አይነት እርኩስ ሰይጣን ነሽ? እወቂው የኔ እህት ትዕግስት እንጂ አንቺ አይደለሽም። እሺ የሰው ርካሽ አላት በንዴት። ትሰሙኛላችሁ? እኔ እርኩስና ሰይጣን አይደለሁም። እናንተ በእኔ ላይ የምታደርጉት ከልጅነት እስከ እውቀት እርኩሰትና ሰይጣንነት፣ እንደውም ከዚህ በኋላ ሀብቴና ድርሻዬን ሰጥታችሁኝ ከእናንተ ርቄ መኖር ነው የምፈልገው አለቻቸውና እጇን ከሰለሞን እጅ አላቃ ወደ ኋላ እየሸሸች የምን ሀብት የትኛው ድርሻሽ አሉ ወይዘሮ ብርቄ እያቃሰቱና ህመም እየተሰማቸው ሶፋው ላይ እየተቀመጡ በኃይልና በፍጥነት እየተነፈሱ። ሰለሞን አጠገባቸው ሄዶ ዝም እንዲሉ እንዲረጋጉ ነገራቸውና ወደ ሰላም በመዞር በአሽሙር ፈገግታ እያያት አረ ድርሻሽ ሀብትሽ መካፈል በህልምሽም አታስቢው። ሁላችንም ጥገኞች ነን። አንድ ብር የለንም። የምንኖረው የምታንቋሽሻት ትዕግስት ስለፈቀደች ነው። ሁሉንም የማሽጣላት ገንዘቡን ታክማበታለች አላት ሰለሞን። ምን አይነት ቀልድ ነው? የማምናችሁ መሰላችሁ? ልጄ ለምትላት ሸጣላታለች። እኔ እንድትታከምበት መች ፈቀድኩኝ? አንቺ ማን ስለሆንሽ ነው የምታስፈቅድሽ? አረ ይሄ ዘመን ምን እየሰማንበት ነው? አለ ንግግሩ አስገርሞት። ጠብቁኝ፣ እቺን ዕቃቃ ጨዋታ አሳያችኋለሁ። ምንነቴ እንዲገባችሁ አረጋለሁ። እመኑኝ፣ ጠብቁኝ። አንተም የማዝንልህ መስሎ ነው? አላዝንልህም። ያቺን ኦዲት ስህተት ለ20 ዓመታት እስር ቤት ስከት ስትለው ሰለሞን በጣም ተናደደና ወደ እሷ ቀርቦ ሂጂ የምታመጪውን አምጪ፣ የእስከዛሬው ፍራቻ በቂ ነው። ሂጂ ውጪ ከዚህ አላትና እሱም በጥፊ ጉንጯን አቀላው። ሰላምም ለመውደቅ ተንገዳገደች። ግድግዳውን ተደግፋ ቆመች። የተመታችውን ጉንጯን እያሻሸች በንዴት መላ ሰውነቷ ተለዋውጦ አፍጣ እሱንም እናቷንም እያየች ከቤት ወጥታ ዛተችና ከዛም ስልክ ደወለች። ትዕግስት በአንድ ትልቅና ባዶ መጋዘን መሬት ላይ ተቀምጣ አይምሮዋን ስታ በእጇ መሬቱ ላይ ያለውን አቧራ እየጠረገች ሲላት ትስቃለች። እንደ ሕፃን ልጅ አይምሮዋ መለስ ሲል ታለቅሳለች። ያረገችው ቀሚስ ምኗንም አልሸፈነውም። ጡቷ የሴትነት መገለጫ በግልጽ ይታያል። ንፍጧ፣ ለሃጯ በሰውነቷ በጡቶቿ መሃል ይዝለከለካል። ሽንቷን፣ ሰገሯን፣ ሰውነቷን መቆጣጠር ስላልቻለች እዛው በጭኖቿና በመቀመጫዋ ላይ ደርቆ ተበላሽቷል። የተቀመጠችበትም ቦታ በእነዚሁ ነገሮች ተበላሽቷል፣ ጠቋቁሯል። ከፊቷ መሬቱ ላይ ከቆሻሻ ጋር የተደባለቀ እንጀራ በወጥ ዳቦ ተቆርሶ ተፈርፍሮ አቧራ ላይ ያለውን እያነሳች ትበላለች። ያቺ ቆንጆና ውቧ በግርማ ሞገስ የተሞላችው ትዕግስት አትመስልም። እጅግ ታሳዝናለች። ሁለቱ ያፈኗት ፈርጣማ ወጣቶች ጠረኗን ተጠይፈው ራቅ ብለው ተቀምጠው ሳለ ነበር ሰላም የደወለችው። እናም የተደወለለት ልጅ ስልኩን አንስቶ እሷ እንድትሰማ ቀረብ አለና ማውራት ጀመረ። ምክንያቱ ደግሞ ከመጀመሪያው ጀምሮ ሰላም ስልክ ስትደውል ሰለሞን እንደደወለና ትዕግስት ይህንን ያስደረጋት ሰለሞን እንደሆነ እንድታስብ ተደርጎ ያደረገችውም ተሳክቶላት፣ እናም ልጁ አቤት ሰለሞን ሲል ትዕግስት ቀና ብላ በእንባ በረጠቡ አይኖቿ አየችው። ልጁም ስልኩን ያናገረ እንዳታየው ተናግሮ በእግሩ እንደ ቆሻሻ ገፍትሯት በጎኗ ወደቀች። ጭንቅላቷን አርማታው መሬት መታትና ደሟ ፊን አለ። እሱም እሺ እሺ ብሎ ጨርሶ ስልኩን ዘጋውና እያያት ጉረኛዋ ትዕግስት አዲስ አበባ አንድ ቆሻሻ ቦታ ወስደንሽ ልንጥልሽ ትእዛዝ ሰጥቶናል አላት። አብሮት ያለው ልጅ ጉረኛ እንዳልሆነች እንደውም ምስኪንና ይሄ እንደማይገባት ሲናገር ትዕግስት እንባዎቿ መንታ ሆነው ወረዱ። ወይዘሮ ብርቄ ለብቻቸው ቁጭ ብለው ያለቅሳሉ። በመሃል ሰራተኛዋ ካሰች ስትመጣ እንድትወጣ በንዴት ይናገራሉ። እሷም ትወጣለች። የእሷ ጭንቀት ለሰላም የነገረቻት እሷ መሆኗን ካወቁ ምን ሊያረጓት እንደሚችሉ እያሰበች ትሳቀቃለች። ቢሆንም ውጪ ሲሏት ትወጣለች። ወይዘሮ ብርቄ እያለቀሱ ምን ማድረግ እንዳለባቸው የት እንደሚፈልጓት ግራ ገብቷቸው ተቀምጠው ሳለ ሰላም በኃይል በሩን በርግዳ ስትገባ ደንግጠው ተነሱና አዩአት። ከኋላ ሰለሞን ተናዶ ገባ። አንቺ ከይሲ ውጪልኝ! ሰለሞንም እንድትወጣ ሲጎትታት አስለቅቀው ገላመጠችውና ቦርሳዋን ከፍታ ወረቀት አውጥታ እየሰጠቻቸው ወይዘሮ ብርቄ አንቺንም ልጅሽ ሰለሞንንም ከስሻችኋለሁ እና መጋቢት 22 ፍርድ ቤት አራተኛ ወንጀል ችሎት እንድትቀርቡ ብላ ወረቀቱን ከእናቷ ፊት ለፊት ወርውራ ጥላው ወጥታ ስትሄድ ወይዘሮ ብርቄም ሰለሞንም በድንጋጤ የሚናገሩት ጠፍቷቸው ዝምታን መርጠው ፈጠው ቀሩ። እቺ የምሽት ሚጢጥየዋ ጨረቃ ድርሰት እንጽፋለን፣ ግጥም እንገጥማለን በሚሉ ሞነጫጫሪዎች ትደነቃለች፣ ትሞካሻለች፣ ትሽሞነሞናለች፣ ትቆለጳጰሳለች። በእውነቱ ግን ይህ ሁሉ አይገባትም። የኑሮ ሸክም ጫንቃቸው ላይ ተንጠልጥሎ ያስጎነበሳቸው፣ ሕይወት አልጣፍጥ ብሏቸው እግራቸውን ያሰራቸው ሴት እህቶቻችን ችግራቸውን ለማቅለል ጉዟቸውን ለማቃናት የበዛ ስቃይ ጩኸት፣ የምሬት ለቅሶ የሚያሰሙት ይቺው ጨረቃ ባመጣችው ጣጣ ነው። በሰው ላብ የሚኖሩ ለመበልጸግ የሚሞክሩ ተገን የሚያረጓት እቺኑ ጨረቃን ነው። ስለዚህ መወደድ መደነቅ ሳይሆን መወቀስ ነው ያለባት። ይቺኑ በጨለማ ውስጥ ተደብቃ ከስግብግብነቷ የተነሳ ጭላንጭል ብርሃኗን ለሰው ልጆች እየሰጠች ባለችው ጨረቃ ተደብቀው ተሸሽገው ትዕግስትን በአንድ አባዱላ ሚኒባስ ጭነዋት ይዘዋት በመምጣት በአንድ ጭር ባለ ጥግ ላይ የኔ ቢጤዎች በተኙበት ቤተክርስቲያን በር ላይ መኪናውን አቁመው እዛው እንዳሉ አርቃችሁ ጣሏት ተብለው እንደታዘዙትና አሁን አርቀው አዲስ አበባ አምጥተው እንደ ጣሏት በመንገር ከመኪናው ወርደው የመሃሉን ሻተር በር ከፈቱና ግራ ቀኝ በመመልከት ሰው እንደሌለ ሲረዱ አወረዷት። እንደ ፍሪጅ ከሚቀዘቅዘው የቤተ ክርስቲያኑ መግቢያ አስፓልቱ ላይ ጥለዋት ሄዱ። አንደኛው ግን በጣም አዝኖላት ይሄ ለእሷ እንደማይገባ ሲናገር፣ ሌላኛው ፊቱን በንዴት አጨማዶ አጉል ዘንብሎ አንድ ሚስጥር ቢያወጣ እንደሚገለው ነገረውና መኪናውን አቁሞ deodorant ነፋበት። ትዕግስት በጀርባዋ መተኛት አትችልም። የሰጧት መድኃኒት እግሯን ሰብስቦ ቋጥሮ እንዳይዘጋ ወገቧም ድርቅ እንዲል አድርጎታል። ሰውነቷን ማዘዝም መቆጣጠርም እንዳትችል ስላረጓት አይምሯ ብዙ ጊዜውን ትስታለች። ለትንሽ ቆይታ ደግሞ ወደ ራሷ ማንነት ትመለሳለች። ይሄ ነው በሆነችው ባደረጓት ነገር የምታዝነው፣ የምታለቅሰው፣ የምታፍረው። ሰውነቷ ላይ ያለው ልብስ አንድ ስስ ድሪያ የመሰለ ቀሚስ ሲሆን እሱም ከወገቧ በታችና በላይ አልሸፈነላትም። ራቁቷን ነች። ሽብሽብ ብሎ ወገቧ ላይ ተጠቅልሎ እምብርቷን ብቻ ሸፍኖታል። ሌላ የተሸፈነ የላትም። ያመጧት ልጆች መኪናቸውን እንዳታበላሽባቸው ብለው ከመቀመጫዋ ጀምሮ እስከ እግሯ ጫፍ ድረስ ላስቲክ አልብሰዋት ስለነበር ሙቀት ከነበረበት መኪና ወርደው አስፓልቱ ላይ ሲያስቀምጧት ብርዱ ሰውነቷን ገረፈው። የአስፓልቱና ሰውነቷ ላይ ያረጉት ላስቲክ ቅዝቃዜዎችን ሰብስቦ በየአጥንቷ ሰገሰገው። ተሰማት። በስተግሯ በጎን ከአስፓልቱ ላይ እንደተኛች በእንባ በረጠቡ አይኖቿ ምን ቤተክርስቲያን እንደሆነ በግድ አንገቷን ዞር አድርጋ ነበበችው። ያኔ በደጉ ጊዜ ጥሩ በሆነችበት ወቅት ሁለት ሶስቴ ለክብርና ለንግስ መኪናዋን ይዛ መታ ነበረ። ግን ያኔ የመጣች ጊዜ እንዲህ እንድትሆን አልነበረም ተንበርክካ የጸለየችው። ጥፋቷ ምን እንደሆነ በሹክሹክታ ፈጣሪዋን ጠየቀች፣ አነባች። ብርዱ ቅዝቃዜው ከምትችለው በላይ ሆነባት፣ አልቻለችም። ሐዘን ስብርብር ቢያደርጋትም አባቴ የኔ ጌታ ለኢዮብ ያንን ሁሉ ፈተና ስታቀርብለት በእምነቱ ጸና እንጂ አማኙ ልቡን አልሸረሸረውም። እኔስ አባቴ በዚች የሰናፍጭ ቅንጣት የምታክል ፈተና አንተን ከማመን ከአባትነት ፍቅር አያሸሸኝም። ሁሌም ከበፊቱ በላይ ጠንክሬ ከደጃፍህ ከጎንህ አልጠፋም። ሰውነቴ ቢገማ ቢቆሽሽ የማትርቀኝ አንተ ብቻ ነህ አባቴ። ጌታዬ ሆይ ለዚህች ዕለትና ሰዓት አደርሰኸኛልና ተመስገን
አለች እንባዎቿ የረገፉ ብርዱ ጥርስና ጥርሷን እያጋጨው። ሰላም መኪናዋን እያሽከረከረች ከአንድ ሆቴል በር ላይ አቆመችና በደስታ እየተፍነከነከች ከመኪናዋ ወርዳ ወደ ሆቴል ገባችና በአይኗ ማተረች። ገዛኸኝ ከአንዱ ጓደኛው ጋር ሶስት ጃምቦ ድራፍት ያልተጠጡ የተጠጡና ባዶ ሰባት ብርጭቆ ሁለቱ በሁለቱ ፊት ሲታይ አንዱ ግማሽ የሆነ ለብቻው ተቀምጧል። ሰላም አጠገቡ እንደደረሰች ከኋላው አቀፈችው። ለመሳም እያጎነበሰች ጠፋሁብህና ናፈቅኩህ አይደል የኔ ፍቅር አለችና እንደ ቀጭኔ አንገት አንገቷን አስግጋ ከንፈሩ ልትስመው ስትል አፏን በእጁ መዳፍ አፍኖ ይዞ ከተቀመጠበት በመነሳት እሷንም ይዞ አስቆመና ከፊት ለፊቷ ቆመ። ያንቺ ፍቅር መቼም አይደለውም አልሆንም። ደግሞ እውነት አንቺን እኔ ከናፈኩሽ እኔ ወንድ ዲያብሎስ ነኝ ማለት ነው ሲላት፣ በዚህ ወቅት ርብቃ ከሰላም ኋላ መታ ቆመችና አላወቅሽም እንዴ? እኔ እኮ ነኝ ናፍቄሽ ያስጠራውሽ አለቻት። ሰላም ፈገግ ብላ እያመሰገነች ስትዞር ርብቃ በቡጢ ጉንጯ ላይ ስትላት ድራፍት ያለበት ጠረጴዛ ላይ ወደቀች። ድራፍቶቹ ፊቷን አጠቧት። እነ ገዛኸኝ ሳቁ። ርብቃ ንግግሯን በመቀጠል ደግሞ አንቺ ምንሽ ነው የሚናፈቀው? አንዴ ይሄ አዲሱ በሽታ ምንድን ነበር? ኮሮና ይናፍቃል እንዴ? አንቺ እኮ ኮሮና ነሽ በቃ። እኔ በሕይወቴ እናቷን እምዬን ፍርድ ቤት የምትከስ ክፉ ሳጥናኤል አንቺን አየሁኝ አለች ርብቃ በጣም ተናዳ። ሰላም ከወደቀችበት ልትነሳ ስትሞክር እዛው እዛው ሁኚ፣ የሚበቃ ቅጣት ባይሆንም መሬቱን በምላስሽ አጽጂ። የኔ ፍቅር ግን ምኗን ወዳ አፈቀርካት? አለችና የተያዩ ሳቁባት። ሰላም በጣም ተናደደች። ወይዘሮ ብርቄና ሰለሞን ሳሎን ቁጭ ብለው ዳዊት ከሰሜን ኮሪያ የሚያምር ውዱን የሙሽራ ቀሚስ ይዞ አሁን ከ plane ኑ ወርዶ መኪናውን እየነዳ እየመጣ መሆኑን እንደውም እየደረሰ እንደሆነና ለትዕግስት ምንም እንዳይነግሯት surprise ሊያደርጋት እንደሆነ ነግሯቸው ጨንቋቸዋል። ይህ ተስፋውን ደስታውን የሚያጨልመውን መርዶ እንዴት እንደሚነግሩት አሊያም ምን አይነት አሳማኝ ውሸት ተናግረው እንደሚያሳምኑት ተጨንቀው ተጠበው ሳለ ነበር በሩ ተንኳኩቶ የተከፈተው። የኔ ፍቅር ቲጂ surprise መጣሁልሽ። እማማ የታለች? የት ተደበቀች? አለሜ፣ ናፍቆቴ፣ ፍቅሬ የታለች?
አለ ዳዊት የሚያምረውን የሚደንቀውን ውብ የሙሽራ ቀሚስ ከፊቱ አንጠልጥሎ ይዞ በደስታ በአይኑ ቤቱን እየቃኘ። ወይዘሮ ብርቄና ሰለሞን በድንጋጤ በተቀመጡበት እንደ ኩበት ደርቀው ቀሩ። በጎርፍ ተጠቅቶ የተሸረሸረ እንዳለ መሬት ዳዊት የሙሽራውን ልብስ ለምስራች እንደያዘው ጉልበቱ የተሸረሸረ እየራደ አቅም እያነሰው ጭንቅላቱ እንደ ኮተኒ ሞተር ይሽከረከራል። ወይዘሮ ብርቄ እያለቀሱ በተረጋጋ ስሜት ይነግሩታል። ቀና ብለው ስሜቱን ያዩታል። ጥሩ ሁኔታ ላይ እንዳልሆነ የተረዱት በድንጋጤ ሰውነቱ በላብ እየተጠመቀ ጉልበቶቹ የራዱ አቅም እያጡ መሬት ልትቀበለው የተዘጋጀች ስለመሰላቸው በእፍረት መከታ ባለመሆኑ አዝኖ አንገቱን ደፍቶ አጠገባቸው ያለውን ሰለሞን በትከሻቸው ነካ አድርገውት ቶሎ ሂዶ እንዲይዘው ነገሩት። እሱም ዞር ብሎ ተመለከተውና እየወደቀ እንደሆነ ሲረዳ ከመቀመጫው በፍጥነት በመነሳት ወደሱ በመሄድ ተንበርክኮ አቀፈው። እሳቸው ንግግራቸውን በማቆም ወደ ዳዊት ሄዱ። እሱ ግን ተዝለፍልፎ የወደፊት ህልሙን፣ ደስታውን፣ ትዝታውን ሁሉ ጥሎ ከሰለሞን እጅ ላይ ራሱን ስቶ አርፏል። ከአንድ ሰዓት የሶፋ ላይ እረፍት በኋላ ዳዊት ነቃና ግራና ቀኙን ከፊቱ ከኋላው ተመለከተ። ከወይዘሮ ብርቄና ከሰለሞን ውጪ ማንም የለም። ከተኛበት በፍጥነት ሊነሳ ሲል ሰለሞን ያዘውና ለትንሽ ደቂቃ እንዲተኛ ሲነግረው በኃይል መንጭቆት አስለቀቀውና በንዴትና በጥላቻ እየተመለከተው እኔ መልሼ ልተኛ እጎዳለሁ? ለእኔ አሰብክ? ግን ምን አይነት ወንድም ነህ? እኔን አሁን እንዳልጎዳ ከምትጠብቀኝ እህትህን ለምን አትጠብቅም ነበር ሰለሞን? እባክህ ሂድልኝ ከፊቴ እባክህ ሲለው ሰለሞን አንገራገረ። እናትየው በዓይናቸው ጠቀሱትና እንዲወጣለት ነገሩት። እሱም እያዘነ ወጣ። እማማ እንዴት ሆነ? የትስ ነው የሄደችው? አላቸው በአራት አቅጣጫ እምባው እየወረደ። ልጄ እኔ ምንም አላውቅም። ውጭ በሕክምና ላይ ያለውን የተነገረኝ ሕክምናዬን ሳልጨርስ ነው እየሮጥኩ የመጣሁት። ይሄው ከመጣው ጀምሮ እፈልጋታለሁ፣ ግን አጣኋት። ምን ላድርግ ልጄ? አሉ በኃይል እያለቀሱ። እሱም እያለቀሰ አቀፋቸው። ተቃቅፈው አነቡ። ርብቃ በምትሰራበት መስሪያ ቤት በጸሐፊነት ስራዋ ላይ እየሰራች ሳለ ሰላም መኪናዋን ውጭ አቁማ እየተቆናጠረች ገባች። ርብቃ እንዳየቻት ከተቀመጠችበት እየሳቀች ተነሳችና አንቺ እርኩስ፣ ምነው የማይችል ሹፌር የያዛት አሮጊት መኪና መሰልሽ አለቻት ርብቃ በእሷ ዱላ የቆሳሰሉትንና ያበጡ ፊቶቿን እያየች። ሰላም በጣም ተናዳ አየቻትና አንቺ እኔን እንደዚህ ታደርግኛለሽ? ይኸውልሽ የመጣሁት ላስጠነቅቅሽ ነው። የኔን የከፋ የመልስ ምት ጠብቂ እሺ? ስትጠብቂ ተጠንቀሽ ይሁን። ርብቃ በኃይል ሳቀችባት። አንቺ እኔ ህልም ይሆንብሻል። ለመጉዳትም ለማስጠንቀቅም ከመጣሽ ልንገርሽ፣ በሕይወትሽ ጠባሳ ሆኖ ከህሊናሽ የማይጠፋ ቁስል ልሰጥሽ ሁሉን ዝግጅቴን ጨርሻለሁ። እሺ፣ የማን እንደሚቀድም እናያለን። እናም ገዛኸኝን ለማግኘት አስበሽ ከሆነ መቼም አይሆንም። እውነተኛ ፍቅሩን ወደ እውነተኛ ጥላቻ ቀይረሽለታል። እሺ አለቻት ርብቃ። ትሰሚኛለሽ? እሱን ድሮውንም አሁንም አደለም ማፍቀር የጥፍር ቆሻሻ ያክል ወድጄው አላውቅም። የቀረብኩት ልጠቀምበት ስለፈለግኩ ነው። ስለዚህ ብትፈልጊ ቀቅለሽ አሊያም አፈርፍረሽ ቢዩ እሺ አለቻትና ዞር ብላ ስትወጣ ከኋላዋ ገዛኸኝ በንግግሯ ተናዶ ቆሞ እያያት ነበረ። እሷም ንግግሯ ምንም ሳይመስላት የተናገረችው እውነቷን መሆኗን ጭንቅላቷን በመነቅነቅ ገልጻለት ገላምጣው ሄደች። ዳንኤል በቢሮው በጭንቀትና በሐሳብ ተወጥሮ ትዕግስት የት ብሎ ቢፈልጋት የት ቢሄድ እንደሚያገኛት ጭንቅላቱን በሁለቱ እጆቹ ይዞ አንዴ ሲያጎነብስ፣ ሌላ ጊዜ ወንበሩን ወደ ኋላ ለጥጦ ሲቀመጥ ሳያስበው በሩ ተበረገደ። ደንግጦ ከተቀመጠበት ተነሳ። ግን ዳዊት ነበረ። ግን ሌላ ድንጋጤ ሰውነቱን እንደ ጉንዳን ወረረው። ቀስ እያለ ሰላም እያለው ሲቀርበው በምልክት እጁን አንስቶ እንዳይቀርበው አስጠነቀቀው። ዳንኤልም ደንግጦ ቆመ። እኔ ሰውኝ የተፈጠርኩ እንጂ እንደ ሰው የኖርኩት ጥቂት ከፍቅሬ ጋር ያሳለፍኩት ጊዜ ነው። በሌላው ጊዜ ግን ሞቼ ነበር። አሁንም እሷን አጥቼ መኖር አልችልም። እሷን ማጣት ለእኔ ሞት ነው። እሷን ማጣቴ እኔ ሞት ደጋገመኝ። ለቃሏ ታምኜ ሕይወቴን እሰጣታለሁ። አንተ ግን አለና ዝም ሲል ዳንኤል በግርምት በድንጋጤ አየውና ዴቭ፣ አደራዬን ባለመጠበቄ ይቅርታ፣ ድንገት ነው የተፈጠረው። አሁን የምትለውን ነገር እርሳው። ብዙ ሰዎች እንዲፈልጓት ልኬያለሁ፣ እናገኛታለን። እውነቴን ነው አለው ዳንኤል በጣም አዝኖ። ዳዊት በአሽሙር ሳቀበትና ዝም በል፣ ባደራ የሰጠውን ልቤን አጥፍተህ በሕይወት ኑር አይባልም። እሺ ላደረግከው ነገር ፈጣሪ ይከፍላል አሎና ከቢሮ ሲወጣ ሰዓቱ የመሸ ሰማዩ ዝናብ ሊጥል እያጉረመረመ ነበረ። ሰማይ እያጉረመረመ እንባውን ሲያረግፍ ጨረቃን ደብቆ ምሽቱን ምድሩን በድቅድቅ ጨለማ ሲሞላው ዳዊትም የሐዘን ሸክም በጫንቃው ላይ ተሸክሞ ከሰማዩ ጋር አጋር ፈጥረው ስለ ትዕግስት እያነቡ እሱ መኪናውን እያሽከረከረ ወደ አዲስ አበባ በዝናብ የረጠበው መኪና መንገድ እየረገጠ ሲበር ከአንድ ጠባብ ድልድይ ደረሰ። ግን መኪናውን አላቀዘቀዘውም። በዛው ፍጥነት መሃል ላይ ሲደርስ ከፊቱ ረዥም መብራት አበራ። ትልቅ የጭነት መኪና መጣ። መብራቱ አይኑን ወጋው፣ ማየት ከለከለው፣ መቆጣጠር አልቻለም። ተጋጨ። ዳዊት እስከ መኪናው የድልድዩን ጠርዝ መታውና ኃይለኛ ጎርፍ ወዳለው ወንዝ እየወረደ መሃል ላይ ሲደርስ እሳት ፈጥሮ እየነደደ ወንዝ ውስጥ ገባ። በጎርፉ የተወሰደ መንደዱን አላቆመም። ለወይዘሮ ብርቄ ሌሊቱ የሰላም ሆኖ አላለፈም። ቅዠቱና ሰላም ማጣቱ በርክቶባቸው ራስ ምታት ጭንቅላታቸው ለሁለት ፈልጦት እንቅልፍ በዓይናቸው ሳይዞር አደረ። በጠዋት ተነስተው ቤተክርስቲያን ደርሰው ጸሎት አድርሰው ወደ ቤታቸው ገብተው ቁጭ እንዳሉ ካሰች ቁርስ እንዲበሉ እየጨቀጨቀቻቸው እሳቸው አልበላም እሷ ብሉ እያለች ሳለ ሰላም ዘላ ገባችና ሁሉንም አየችና አንቺ ሰራተኛ ውጪ፣ እናቴን የማናግራት ነገር አለ። ስትወጪ በሩን ዝጊ። በር ላይ ተለጥፌ ያዳምጣለሁ ብትይ እንደ ማስታወቂያ ወይ አጥር አሊያም ስልክ እንጨት ላይ ለጥፍሻለሁ። ሂጂ ውጪ፣ ነበልባል ወሬኛ፣ ሂጂ ውጪ አለቻት። ካሰች ደነገጠች። እሷ እንደነገረቻት ልትናገር መስሏት ዞር እያለች እያየች ወጥታ በሩን ዘግታ ሄደች። ቆይ ግን አንቺ የኔ እናት ነሽ? ንገሪኝ እስቲ አለች በቁጣና በንዴት ውስጥ ሆና። እሳቸው በግርምት አዩአትና ባትሆኝ እንዴት ደስ ባለኝ፣ ልጄ በመሆንሽ ስቃይ እንጂ ሌላ ምን አተረፍሽልኝ አሏት ለዘብ ባለ አማርኛ። አሃ ለዛ ነዋ በጣም ስለምጠኝ ዳዊት መምጣቱንም መመለሱንም ያልነገርሽኝ። በጥላቻ ምክንያት አይደለም ያልነገርኩሽ ስለማያገባሽ እንጂ አንቺ ማነሽና እኔ የምነግርሽ። ሰላም በንዴት ፊቷ ሁሉ ተለዋወጠ። እርር ድብና አለች። የምትይዝ የምትለቀው ጠፋት። አንቺ የኔ እናት ነሽ እ ዳዊትን እኔ ምን ያክል እንደማፈቅረው እናቴ ብትሆኚ ታውቂ ነበር። ከልጅነቴ ጀምሮ እማዬ ብዬ መጥራት ያሳፍረኛል። ከልጅነቴ ጀምሮ አልወድሽም፣ ወድጄሽ አላውቅም፣ አልወድሽም። ሰው ሁሉ እኔን ክፉ መጥፎ አድርጎ ያየኛል። ያንቺን ክፋት ከልጅነት ጀምሮ ፍቅር ነፈግሽኝ፣ እርኩስ ሆነሽ እርኩስ አደረግሽኝ እና ያንቺን ጭካኔና እርኩሰት ማንም አያውቀውም። አልወድሽም አለች አይኗ ደም ለብሶ በንዴትና በቁጣ። እሳቸውም ተናደዱ። አትውደጂኝ፣ እንደማትወጂኝም አውቃለሁ። ሂጂ የፈለግሽውን አድርጊ። አሁን ግን ከፊቴ ዞር በይልኝ አሏት ከተቀመጡበት በንዴት ተነስተው እያፈጠጡባት። ታያለሽ፣ ገና አሁን ነው የጀመርኩት። ቀጣይ የሚደርስብሽን ጠብቂ እሺ፣ የውሸቷ እናቴ ብላ ወጣች። የሰላምን መውጣትና ንዴቷን ተመልክታ የተናገረችባት መስሏት ወደ ቤት በፍጥነት ስትገባ እሳቸው ተናደው ቆመው አየች። ሄዳ እግራቸው ላይ ስትደፋ ግራ ገባቸው። እማዬ ይቅርታ፣ እማዬ እናቴ ይቅርታ አድርጊልኝ፣ አላወቅኩም ነበር እያለች ስታለቅስ እሳቸው ግራ በመጋባት በእግራቸው ገፋ እያረጓት ከእግራቸው እንድትነሳ ገፏት። እንድትሄድላቸው ሲናገሩ እሷ ጠልታቸው መስሏት ይቅር ካላሏት እንደማትነሳ ተናገረች። ሰለሞን ስራውን ሁሉ ትቶ በተለያዩ ሐሳብና ጭንቀት በመወጠር ራሱን በሐሳብ ወጥሮ ግራ ገብቶት መኝታ ክፍሉ ሆኖ ጂን እየጠጣ ሲጋራ እያጨሰ ከጂኑ ተጎንጭቶ ያለቀውን ሲጋራ ሳብ ሳብ በማድረግ በርካታ ትርኳሽ ሲጋራዎችን ወደ ተረኮሰበት መተርኮሻ ላይ አጠፋውና ለደቂቃ ካሰበ በኋላ የሆነ ነገር አስቦ ስልኩን አነሳና ቁጥሮቹን በመነካካት ደውሎ ማናገር ጀመረ። ከደቂቃዎች በኋላ የሰማው ነገር አስደነገጠው። ማመን አልቻለም። ግራ ገባው። የስልኩ ንግግር እንደጨረሰ ዘጋውና ከተቀመጠበት ተነስቶ ጃኬት ደርቦ ከቤት ወጥቶ ሊሄድ ሲል በሩ ተከፍቶ የሆነ ሰው ሲገባ ደንግጦ በቆመበት ደርቆ ቀረ። ሰላም በአንድ መጠጥ ቤት ቁጭ ብላ ለብቻዋ ቢራዋን ትጠጣለች። በጣም መናደዷ ያስታውቃል። በህሊኗ ሚዛን ላይ ዳዊትንና ገዛኸኝን ሚዛን ላይ አስቀመጠች።
ግን የገጠማት ያላሰበችው ነበረ። የገጠማት የገዛኸኝ ፍቅር አየለባት። ዳዊት ላይ ምንም ፍቅር እንደሌላትና እልህ ብቻ እንደሆነ ገባት። ገዛኸኝን ልትርቀው እንደሆነ ስታስብ ጨነቃት። ቢራውን አንስታ በአንዴ ከለሰችው። ይህን ሁሉ ሁኔታ ገዛኸኝና ርብቃ አንድ ጥግ ላይ ሆነው ሲያዩዋት ቆዩና ዛሬ በሕይወቷ ከባዱን ነቀርሳ አይምሯ ውስጥ ልጨምርባት ዝግጅቴን ጨርሻለሁ አለችው ርብቃ። እሱም ዘወር ብሎ በፈገግታ አያት። ሰላም ስልኳ የጥሪ ድምፅ አሰማ። አውጥታ ያናገረች ከመቀመጫዋ በድንጋጤ ተነሳች።
ውጪ ውጪ ከቤቴ! እንዴት እንዴት አደርጊያለሽ? አንቺ የተረገምሽ ቤተሰቤን በታተንሽው፣ የልጅን ደስታ አበላሸሽው። ቆይ ነይ፣ የት ሰምተሽ ነው?
አሉ ወይዘሮ ብርቄ በንዴት ጭሰው ሰውነታቸው በላብ ተጠምቆ። ካሰች ከፊት ለፊታቸው ይቅርታ እንዲያደርጉላት እየለመነች ደም ታለቅሳለች።
እማዬ አንቺና ዳዊት ስታወሩ ነበር የሰማሁት። ግንማ እመኚኝ ሁሉም የሚያውቅ መስሎኝ ለእኔ አዲስ ስለሆነብኝ ነው። ሰላምም የምታውቅ መስሎኝ መጠየቄ ነበር
አለች እያለቀሰች። እሳቸው በእሷም ደጋግሞ በሚጠራው ስልካቸውም ተናደዋል። ደጋግመው ዘግተውታል።
ትሰሚያለሽ? ከዚህ በኋላ እዚህ ቤት ላይሽ አልፈልግም። ደሞዝሽን አስቤ እሰጥሻለሁ። እቃሽን ሰብስቢ
አሏትና የሚጠራውን ስልካቸውን ከፈቱና ወደ ጆሮአቸው ወሰዱት።
ከዚህ ቤት ውጭ የትም የሚሄድበት የለኝም፣ አልሄድም።
እሳቸው ግን እሷን መስማት ትተው ስልኩን ነበር የሚሰሙት። በድንጋጤ የልብ ምታቸው ፈጠነ። እማማ አዝናለሁ። ዳዊት ትላንት ማታ በደረሰበት አደጋ ሕይወቱ አልፏል። እናም እያለቀሰ ዳንኤል እየነገራቸው ሳለ እሳቸው ተዝለፍልፈው ሲወድቁ ሰማና ንግግሩን አቆመ። ሰላም በመጠጥ ጠግባ የግድ መኪናዋን መንዳት አቅቷት ግራ ቀኝ እያወዛወዘች ስትነዳ ከኋላዋ በአንድ መኪና አምስት የሚደርሱ ወጣቶች ይከተሏታል። በመጨረሻ መኪናውን መቆጣጠር ተስኗት ከአንድ የዛፍ ግንድ ጋር አጋጭተው ምሽት ላይ መንገዱ ጭር ብሏል። እሷም መሪው ላይ ጭንቅላቷን አስደገፈችው። ከዛም አምስቱ ወጣት ወርደው እሷንም ከመኪና ወርደው ሲወስዷት ምን ሊያደርጓት እንደሆነ ስትጠይቅ ዝም እንድትል አድርገው ሰዋራ ቦታ ወሰዷት። ሊደፍሯት እንደሆነ ሲገባት መለመን ያዘች፣ ግን አልራሩላትም። አምስቱም በየተራ ደፍረዋት በወደቀችበት ጥለዋት ሄዱ።
አንቺ ቆይ ምን ልታደርጊ ነው የመጣሽው?
አለ ሰለሞን የደረበውን ጃኬት እያስተካከለ ወደ በር ሊወጣ ብሎ የስንት ዓመት አፍቃሪውን ሳራን እንዳያት።
አንተን ፈልጌ የመጣው መሰለ እንዴ? እድሜ ልኩን ሱስ አግብቶ እንደ ትዳር ታምኖ ለሚኖር ወንድ እኔ ውሽማ መሆን አልፈልግም። ያንተ ሚስት ሱስ ነች
አለችው ሳራ።
ልክ ነሽ እኮ ታዲያ። እና የመጣሽው እኮ ይሄው የምትጠይው ባልሽ እንዲሆን የማትፈልጊው ሰው ጋር ነው። አሁን መመለሱ አይሻልም ወደ መጣሽበት?
ሲላት መሄዴማ አይቀርም እናንተን አቅፌ ላድር የመጣው መሰለ? እሄዳለሁ። የምወዳት ጓደኛዬን ስልኳን ብደውል ተዘግቷል። ምን ሆና እንደሆነ ላያትና በዚሁ አያቴ ጋር ገጠር ልሄድ ነው የመጣሁት።
አንተን ናፍቄ አይደለም። ለመሆኑ ትጄ የታለች?
አለችው ሳራ። ሰለሞንም ደንግጦ አያት። አይኑ እምባ ቋጥሮ የሚመልሰው ከብዶ ሳለ ካሰች እያለከለከች በር ላይ ቆማ የነበረችውን ሳራን ገፍትራ ዘላ ገባችና
እማ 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 ወደቀች
አለች በተቆራረጠ ድምፅ።
ምን ማለት ነው ወድቃለች ማለት? ምን ሆና ነው?
አለ ሰለሞን። ሳራም በድንጋጤ ካሰችን እያየቻት
ታመው ደንግጠው ራሳቸውን ሳቱ
ስትላቸው ሁለቱም በድንጋጤ እየሮጡ ከቤት ወጡ። ኢትዮጵያዊነት አንድነት፣ ትብብር ነው ለገባው ሰው። ትዕግስት ጥለዋት በሄዱበት ወቅት የነበረው አዳሯ ስቃይ የሞላበት ነበር። ግን ሌሊቱ ተገባዶ ጨረቃ ቦታዋን ለፀሐይ ሰጥታ ማረፊያዋ መደበቂያዋ ስትገባ፣ ትዕግስት ግን ከጨረቃዋ ጋር አብራ በጨለማ ወጥታ ማረፊያዋን መደበቂያውን ማታ ሙሉ አካሏን እየሸተተ ያለውን ሰውነቷን ወደ ቤተ ክርስቲያን ለመሳለም ለሚመጡት ሰጥታ እንቅልፍ በዓይኗ ሳይዞር መግቢያው በር ላይ ተጋድማለች። አይኖቿን ማንንም ላለማየት ጨፍና በርካታ ወደ ቤተ ክርስቲያን የሚጎርፍ የሰዎችን ድምፅ እየሰማች ሳለ ኃይለኛ ዱላ በብርድ ተጨማዶ ተገርፎ ያደረው ሰውነቷ ላይ ሲያርፍ አይኖቿን በህመም አቃስታ ገለጸችው። የመታት ማን እንደሆነ አየች። ጥበቃው ነበረ።
ተነሽ፣ ከዚህ ቦታ ተነሽ። ከየት ነው ደግሞ የመጣችው?
ተነሽ አላት። ሁለተኛ ዱላ አረፈባት። አለቀሰች። መልስ መስጠት አልቻለችም፣ አልፈለገችም። በእንባ በረጠቡ አይኖቿ ወደ ፈጣሪዋ ቀና አለችና አባቴ እባክህን የኢዮብን ትዕግስትና ጥንካሬ ለእኔ ትቢያ ልጅ አትንፈገኝ፣ ስጠኝ አባቴ አለች እያለቀሰች። ሶስተኛ ዱላ ሊያሳርፍባት አልቻለም። ይህንን ያዩት ምዕመናንና ሌሎች የኔቢጤዎች ጥበቃው ላይ ጮሁበት። እንዲተዋትና ልጅቷ ምንም መራመድም መንቀሳቀስም እንደማትችል እያየ ለምን እንደሚመታት ተናገሩትና የሚንቀሳቀሱ የኔ ቢጤዎች ወደ አንድ ጥግ ወሰዷት። ሌሎች ምዕመናን ደግሞ ያረጉትን ልብስ እያወለቁ ለሷ ደረቡላት። ልብስ የሌላቸው ከፊቷ ከ1 ብር እስከ 50 ብር ዘረገፉላት። የእሷ ፍላጎት ግን በዚህ ሰዓት ብርድ ሆዷ ገብቶ በረሃብ ተንገብግባለች። ምግብ የሚሰጣት በጣም ፈልጋ ነበረ። በመጨረሻ ላይ የኔ ቢጤዎች በላስቲክ በልተው የተረፋቸውን አምጥተው ከፊቷ አስቀመጡላት። ይህኔ ነው በጣም እንደራባት ያወቁት። ከትንሽ ሰዓታት ቆይታ በኋላ ከአእምሮዋ ትክክለኛ ከማሰብ ውጭ ወጣች። ከዛም ካለችበት በመቀመጫዋ እየተንሸራተተች የተሰጣትን ብርና ምግብ ትታ ጉዞ ጀመረች። ወይዘሮ ብርቄ በሆስፒታል አልጋ ውስጥ ተኝተው ከፊት ለፊታቸው ልጃቸው ሰለሞን አይኑ በለቅሶ ቀልቶ፣ ዳንኤልም በተመሳሳይ ሁኔታ ውስጥ ሆኖ ሳራ ምንም ባለማወቋ ዝም ብላ ቆማለች። ሳራ ወይዘሮ ብርቄ መንቃታቸውን ስታይ በፍጥነት ሂዳ አቅፋ ሳመቻቸውና መቼ እንደተሻላቸው ጠየቀቻቸው። እሳቸውም በግርምት አዩአትና መቼ እንደመጣች ጠየቋትና ከሷ መልስ ሳይጠብቁ ወደ ዳንኤል ዞረው አሁን በስርዓት ስለ ዳዊት ጠየቁት። በዚህ ወቅት ሰለሞን ሳራን ይቅርታ ጠይቋት እንድትወጣ ጠየቃት። እሷም ምንም ሳታንገራግር በሽታ ወጣች። ዳንኤልም ጉሮሮውን ጠርጎ ስለ ዳዊት ነገራቸው። እማማ፣ ዳዊት አደጋ የደረሰበት ከትልቅ መኪና ጋር ተጋጭቶ ነው። እናም አደጋው በጣም ከፍተኛ ስለነበር መኪናው ሙሉ ለሙሉ ነዷል። በነበረውም ጎርፍ መኪናው የሆነ ርቀት ሄዷል። ነገር ግን አስክሬኑ ይኸው ለ3 ቀን እየፈለጉት አላገኙትም። ከነበረው ሁኔታ አንጻር ግን አስክሬኑ የሆነ ስርቻ ውስጥ ተወሽቆ ይሆናል ብለው ፍለጋቸውን አቁመዋል
አለ። ወይዘሮ ብርቄ አበዱ። የሚይዙት የሚጥሉት አጥተው አለቀሱ። ሰለሞንም አብሮ እያለቀሰ አቀፋቸው። ሰላምም በሌላ ሆስፒታል መኝታ ክፍል አልጋ ይዛ ግሉኮስ ተተክሎላት ማንም ሰው መጥቶ ስላልጠየቃት እርርድብን እያለች ሳለ ርብቃ ባዶ እጇን ቦርሷን ይዛ ስትገባ አየቻት። እንዴት ነሽ? ተሻለሽ ሴቷ ሳጥናኤል አለች ካጠገቧ ቆማ። አዎ ተሽሎኛል፣ አመሰግናለሁ። በቃ ሂጂ አለቻት በጥላቻ። ምን ሆነሽ ነው ግን አለቻት ርብቃ። የቆሳሰለውን ፊቴን እያየሽ አይደል እንዴ? ጠጥቼ ስነዳ ተጋጨውኝ ስትላት ርብቃ ደጋግማ እያየቻት ከት ብላ ሳቀች። ምን አሳቀሽ ነው? ወንዶቹን ልከሽ እንዲደፍሩኝ ያደረግሽው አንቺ ነሽ እንዴ? አለቻትና ከተጋደመችበት በመነሳት አይን አይኗን አየቻት። ርብቃም እያየቻት ትስቃለች። ወቅቶች አይቆሙም። ወደኋላ መለስ ብለው የማየት እድል አይሰጡም፣ ሰጥተውም አያውቁም። ዛሬን ካሳዩ ዛሬን አሳይተውን ያልፋሉ። ያለፈውን እንደገና ለማግኘት ቢፈልጉ ቢመኙ በሐሳብ ተመልሰው ሊያዩት ይችላሉ። በሌላ በምንም ምክንያት ወይም ሁኔታ ማየት አይችሉም። ገዛኸኝና ርብቃ በአንድ ካፌ ቁጭ ብለው ጠዋት ላይ ቡና እየጠጡ እሷ ዝም ብላ በሆስፒታል ውስጥ ከሰላም ጋር ያወሩትን ወሬ እያሰበች ስትስቅ እሱ እያሾፈችበት መስሎት ተናዶ ሲያት እሷ የእሱን ንዴት ጭራሽ ሲያስቃት ተናደደና
ምን የሚያስቅ ነገር ኑሮኝ ነው የምትስቂብኝ?
አላት። ገዝዬ እኔ ባንተ እኮ አይደለም የምስቀው እውነት አለችው የተቆራረጠ ሳቅ በመሃል አስገብታ።
እና ምንድን ነው እንደዚህ እያንቀጠቀጠ የሚያስቅሽ?
ሰላምን ላያት ሆስፒታል በሄድኩበት ጊዜ የተናገረችው ነገር ትዝ እያለኝ እኮ ነው። ምን አለች መሰለ? መጀመሪያ ሁለት ወንዶች ነው የደፈሩኝና ምንም ማለት አይደለም አለችኝ። ከዛ እኔ ስስቅባት ሶስት አደረገችው፣ ከዛ አራት አደረገችው። በመጨረሻ አምስት መሆኑን አመነችና ምንም እንዳልመሰላት ነገረችኝ።
እና ርብቃ ምኑን ያሳቀሽ?
አላት በአትኩሮት እያያት። ያሳቀኝማ ሐኪም ቤት ገብታበት ግን ምንም እንዳልመሰላት መናገሯን ያሳቀኝ። ግን ለሷ አዝነ ነው አለችው።
ርብቃ፣ በአሁን ሰዓት የሚያሳዝነኝ የሚያሳስበኝ ነገር አለ። ያቺ ምስኪን ትዕግስት ትሙት ትዳን ሳይታወቅ የዳዊትም በመኪና አደጋ ሞተ ተብሎ ዝም ተብሎ መቅረቱ ግራ አጋብቶኛል። ደግሞ ሁለቱም የፍቅር አርማ ሊባሉ የሚችሉ ምስኪን ሰዎች በሞትና የገባችበት አለመታወቋ የሆነ ነገር እንደጠረጥር አድርጎኝ አይምሮዬን ወጥሮኛል። ስለዚህ ፈልፍዬ እውነቱን ማወቅ እፈልጋለሁ። እጁ ያለበትን ሰው አውጠዋለሁ
አለና ከተቀመጠበት ተነስቶ ሂሳብ ከፍሎ ዝም ብሏት ሲወጣ በተቀመጠችበት ሆና ሳቋን ወደ ንዴት በመቀየር አፈጣ ተመለከተችው።
መለመን ሲገባ እኔ ሴት ሁኜ ስለለመንኩ ነው
አለችው ሳራ። ቤቱን በማገዶ እንጀራ የተጋገረበት ማድ ቤት ወይም ኩሽና በሲጋራ ጢስ ያስመሰለውን ሰለሞንን እየተመለከተችው፣
ተይኝ እስቲ፣ በዚህ ሰዓት ፍቅር፣ ትዳር ምናምን የማስብበት ጊዜ ላይ አይደለሁም። ዝም በይኝ
አላትና ያለቀውን ሲጋራ ደጋግሞ ሲስበው አልቆ እጁን አቃጠለው። ወዲያው መተርኮሻው ላይ አጠፋና ሌላ ሲጋራ እንደገና አንስቶ ሊለኩስ ሲል በፍጥነት ሂዳ ከእጁ ተቀብላ ቆራረጠችውና ስትጥለው በንዴትና በሱሶች መብዛት በደፈረሰው አይኑ አያት። እሷም አፍጣ አየችውና
ለመሞት ነው ወይስ ለሱሰን የምትጠቀመው? ምን አስጨነቀሽ? ምን አገባሽስ ብሞትስ?
ሲል መለሰላት።
እኔ ከሱስ ውጪ ምርጥና የዋህነትን ምስኪንነትን ነበር የማውቀው። ዛሬ በችግር ወቅት ሌላ ስሜትን አሳየኝ። መቼም ላንተ አልነግርም። በአብዛኛው እኛ ሴቶች እንዳንተ በሱስ የተዘፈቅን ወንድ እንኳን ልናገባ ለመውደድም ያስጠላናል። እኔ ግን ከነሱስ ቆሻሻዎች አፈቀርኩ፣ ላገባ ፈለግኩ። ምንም ፈልጌ አይደለም ፍቅርህን እንጂ ቆሻሻዎችን ቀስ በቀስ አጸደዋለሁ ብዬ በማሰብ አንተ ግን አትረባም፣ በቃኝ፣ እንደፈለግ
አለችውና በንዴት ጥላው ልትወጣ ስትል ሰለሞን ጠራት። ዞር ብላ አየችው።
ሳሪ ዛሬ ነው በልጇ ተከሳ እማዬ ፍርድ ቤት የምትቀርበው
አላት። ሳራ ደንግጣ ሰለሞንን አየችው። ፍርድ ቤቱ በጥቂት ሰዎች ወንበሮቹ ተይዘዋል። ሰላም ከጠበቋ ለብቻዋ ገንጠል ብላ ተቀምጣለች። ሰለሞንና ወይዘሮ ብርቄ ሳራ ሆነው ራቅ ብለው ተቀምጠዋል። ዳኛው ወደ ውስጥ ሲገቡ ሁሉም ተነሱ። ዳኛው ከተቀመጡ በኋላ ሁሉም ተቀመጡ። ወዲያው ከሳሽና ተከሳሽ መኖራቸውን ካረጋገጡ በኋላ ከሳሽን በከሳሽ ቦታ፣ በተከሳሽ ቦታ ደግሞ አንደኛ ተከሳሽ ወይዘሮ ብርቄና ሁለተኛ ተከሳሽ ሰለሞንን ጠርተው በተከሳሽ ቦታ እንዲገኙ ከተደረገ በኋላ የክስ ወረቀት ተሰጣቸው። ካነበቡ በኋላ ይቀበሉት እንደሆነ ተጠየቁ። እንደማይቀበሉ ተናገሩ። ይህን ያክል ችግር ይፈጥራል ብለው ስላላሰቡ ገንዘብም ለመቆጠብ ብለው ጠበቃ አልቀጠሩም ነበረ። የሰላምም ጠበቃ በዝርዝር ለፍርድ ቤቱ አስረዳ። ወይዘሮ ብርቄ ከሰላም አባት ጋር ጥቂት ወራቶችን አብረው ቆይተው ሰላምን ሀብቱን ለመውረስ ሲሉ እንዳረገዙና አባቷም በምን ምክንያት እንደታመሙ ሳይታወቅ ሕክምና ሳያገኙ እንደሞቱ ሀብቱንም እንደወረሱና አሁንም ብቸኛ ልጃቸው ሰላም ሀብቱን እንዳታገኝ እንዳደረጉ አስረዳ። ወይዘሮ ብርቄ ደንግጠው ምንም እንደሌለው ሲናገሩ ጠበቃው ምስክር እንዳሉ ተናገረ። አሁንም ንብረት ያሸሹበትን ለዳዊት የሸጡበትን በትዕግስት ስም ያለውን ማስረጃ ለዳኛው አሳየ። በመጨረሻም ዳኛው ግራ ቀኙን ከሰሙ በኋላ ከአንድ ወር በኋላ ምስክር ለመስማት ቀጠሩና እስከዛ ጊዜ ድረስ ወይዘሮ ብርቄና አቶ ሰለሞን በእስር እንዲቆዩ ትዕዛዝ ሰጡ። መዝገቡን ዘጉት። ሰላም ደስ ብሏት በፈገግታ እናቷን ስታይ ራሳቸውን ስተው ሲወድቁ ተመለከተች። ወይዘሮ ብርቄ በስተርጅና ወደ ስር በልጃቸው ክፋት የተነሳ ተወርውረው ሐዘናቸው ከፍቶ ሁሌም እያለቀሱ ጥቂት ቀናት እያሳለፉ ነው። ሰለሞንም ተመሳሳይ ነው። በስር በንዴት እያሳለፈ ነው። ሰላምን አግኝቶ ቢገላት በወደደ ነበር፣ ግን አጠገቡ አይደለም ያለው፣ በስር ነው። ሰለሞንን እጅግ ካናደደው ነገር አንዱ ከዚህ ቀደም የሰራው የኦዲት ስራ ተሳስተሃል ብላ እስከ 20 ዓመት ሊያሳስር የሚችል ነው፣ እኔ ነኝ የተከላከልኩልህ ብላ የምልህን ካላደረግክ አሳስራለሁ ብላ በውሸት የሰውየውን ስልክ ሰርቃ ተመሳሳይ ድምፅ በሚያወጣ ሰው ሸውደው ስትጫወትበት የኖረችውን ደርሶበታል። ባለፈው ለሰውየው ደውሎ ጠይቆት ነበር፣ ግን ምንም ስህተት እንደሌለውና ስልኩ ጠፍቶበት እንደነበረ ሲነግረው ጃኬቱን ደርቦ ወጥቶ ሰላምን ሊያናግራት ሲል ነው ሳራን ያገኛት። ሳራ የሰላምን መኝታ ክፍል በንዴት ከፍታ ገባች። ሰላም በደስታ በስልክ ታወራለች፣ ሊያደንቃት እንደሚገባ እየነገረች።
አንቺ ግን ምን አይነት የተረገምሽ ሴት ነሽ?
ያንቺ እውቀትሽ ጥግ ይሄ ነው? በጣም ትገርሚያለሽ አለቻት ሳራ። ውጪ ከቤቴ አላለሽም ከመላው ግቢ እንጂ እሱ ብቻ ሳይሆን ድርሽም እንዳትይዝ ግቢም አካባቢም አለቻት ሰላም ስልክ ማናገሩን አቁማ እያየቻት። ከአንቺ ጋር ሰይጣን ራሱ አይኖርም። እኔ እኮ ድሃ አይደለሁም። ከራሴ ተርፌ ለሌላ ሰው የሚተርፍ ገንዘብ አለኝ ብላ ገላምጣት ለመውጣት ወደ በሩ ስትሄድ ተንኳኳ። ከፈተች። ስታየው ገዛኸኝ ነው። ስለሚተዋወቁ ሰላም ተባባሉ። እናም እሱ ሲገባ እሷ ወጣች። በሩ ተዘጋ። እሷም ስልኳን ዘጋች። ያረገችውን አጭር ጉርድ ቀሚስ ከፍ አድርጋ ጭኗን አሳየችው።
ምን አዲስ ነገር አለ? ትላንት የነበረውን አይደል ያልሽው? ለዚህም ነው ደውለሽ እፈልጋለሁ ነው ያልሽ
አላት በንቀት እያያት። እሷም በፍቅር ፈገግ አለችና የለመዱት ሲጠፋ እኮ ይናፍቃል። ደግሞ የፈለግኩ ለዚህ ብቻ ሳይሆን የሆነ ወሬ ሰማው። ዳዊት የሞተው ያቺ የሰው መሰሪ የጠፋችው የሆነ የሰው እጅ አለበት ብለህ ፖሊስ ፖሊስ እየሰራህ ምርመራ ጀምረሃል አሉ አለችው።
ምን ነው ታዲያ እጅሽ አለበት እንዴ?
አላት በግርምት እያያት። አታስብ እሺ፣ የፈለግኩ ትላንት ለፍቅር ጥያቄ ተግደርድሬ ነበር። አሁን ግን ፍቅሬን መቀበል እፈልጋለሁ ስትለው ገዛኸኝ እያያት ከት ብሎ ሳቀባትና
ያፈቀድሽውን ሰው ስታጪ የናቅሽው ሰው አማረሽ። በዚህ ወቅት ፍቅረኛ አለኝ፣ መቼም ያንቺ አልሆንም እሺ
ብሎ ባሽሙር ስቆባት ሊወጣ በሩን ሲከፍት ጠራችው። ዞሮ አያት። እንግዲያውስ አንድ እውነት ልንገርህ፣ በውዴታ ለመቀበል ካልፈለግ በማስገድድ ነገር አስገድጄ የኔ አደርጋለሁ። እኔ የፈለግኩትን ነገር ካላገኙ ያሳብደኛል። እናም አንተ የኔ ነህ አለችው። እሱም በግርምትና በንዴት አያት። ሳራ ከሰለሞንና ከወይዘሮ ብርቄ ጎን የማትጠፋው ነች። እስር ቤት በቀን 3 ጊዜ እየተመላለሰች ትጠይቃለች። ምግብም እየገዛች ታደርሳለች። ከሷ ቀጥሎ ከጎናቸው ያልጠፋው ዳንኤል ምን እንደሚያግዛቸው ቢያደርግላቸው እንደሚወዱ ይጠይቃቸዋል። ሳራ በእስር ቤት የመጠየቂያ ቦታ ጋር ከሰለሞን ጋር እያወራች እሷ አደርገዋለሁ ብላ ስትዝት እሱ እንዳታደርገው ከቁጣ ጋር ይናገራታል። እንዳታደርገው ይነግራታል። በመጨረሻ በቁጣ ሲናገራት እሱ አታድርጊ ባላት ተስማማች እና ጊዜያቸው በማለቁ ተለያዩ። ከሱ ከተለየች በኋላ ወይዘሮ ብርቄን ጠይቃና አናግራ እንደጨረሰች ወደ ዳንኤል ቢሮ ሄዳ እሱን አናገረችው። ከጥቂት ቆይታ በኋላ ከሱም ጋር ንግግሯን ጨርሳ ከሱም እንደተለያየች ወደ ባንክ ሄዳ ብር አወጣች። ትዕግስት የ10 ደቂቃውን የእግረኛ መንገድ ለ3 ቀናት እየተንፏቀቀች ከአንድ ስልክ እንጨት ስር ደክሟት አረፈች። ግን በዛው ያችን ቦታ መኖሪያ አደረገች። ፀሐይ፣ ብርድ፣ ውርጭ ተፈራረቀባት። መንገድ ዳር ስለነበር ቦታው ጠረኗን እየሸሹ መንገደኞች መንገዳቸውን በሌላኛው አቅጣጫ እየቀየሩ ይሄዳሉ። ይህ ጉዳይ ትዕግስት ወደ ማንነቷ ስትመለስ ያስለቅሳት ነበረ። ይህንን የሰፈሩ ወጣቶች እያዩ ያዝኑላት ነበረ። ከዛም ገሏን ሊያጥቧት ሲሉ ባለመፈለግ ጮኸች። ደንግጠው ተዋት። ከወር በላይ ኖረች። ሁሉንም ስቃይ ችላ ተማሪው ለቁርስ የተሰጠውን ዳቦ ይዞ መጥተው ሲሰጧት ወጣቱ እያዋጣ ምግብ ያበሏታል። ሰራተኛው ገንዘብ ይጥልላታል። ለትዕግስት ግን ትርጉም የለውም። አንድ ቀን ግን የዘነበው ኃይለኛ ዝናብ የሰፈሩ ወጣቶች ወንዶች ዳስ ሰሩላት። ሴቶች ሸሽገው ገላዋን አጠቧት። የሳር ፍራሽ፣ ብርድ ልብስ ለምነው ገዝተው ጽድት አድርገው ቤቷን ዳሷን ሰጧት። ደስ አላት። ወይዘሮ ብርቄና ሰለሞን የዋስ መብታቸው ተከብሮ በ50,000 ብር ዋስ ተለቀቁ። ነገር ግን ሰላም ቤታቸው እንዳይገቡ ስለከለከለቻቸው ሳራ ቤት ተከራይታ አስቀመጠቻቸው። ያ ትዕግስትን ከጣሉ ሰዎች አንደኛው ሲጸጸት የነበረው ልጅ በሰላም ሊተኛ እንቅልፍ ሊወስደው ባለመቻሉ ሁሉንም የሚያውቀውን ለወይዘሮ ብርቄ ለመናገር ወደ ቤታቸው ሄደ። ሰላም አለቃቸውና የምታዛቸው እሷ መሆኗን አያውቅም። እናም ደርሶ የግቢውን በር አንኳኳ። ካሰች ከፈተች። ጠየቀችው። እማማን እንደፈለገ ነገራት። አለመኖራቸውን ነግራ ምክንያቱን እንዲነግራትና እሷ እንደምትነግራቸው ነገረችው። ተግደረደረ። እሷም ወሬ አጠገቧ ደርሶ መመለሱ አናደዳት መሰለኝ ማለች፣ ተገዘተች። ከዛም እሷ አምኗት ነገራት። ሲጨርስ ሰላም ከውጭ በመኪናዋ መታ አየችውና ምን እንደሆነ ሲጠይቃት ካሰች ፈጠን ብላ እማማን እንደፈለገ ነገረቻት። ተገርማ አየችውና እንደሌሉ ተናግራ አባረረችው። እሱ እንደሄደ ካሰች የግቢ በር ስትከፍት እሷ ስልኳን አውጥታ በንዴት በቁጣ ተናገረች። ስልኳን ዘግታ ወደ ግቢው ገብታ እንደቆመች ወረደችና ወደ ካሰች ሄዳ ምን እንደነገራት ጠየቀቻት። በነጋታው ጠዋት ከአንድ መንገድ ዳር ባለ ጫካ ይህ ወጣት በሰው እጅ በአሰቃቂ ሁኔታ ተገሎ ተገኘ። ገዛኸኝ በጣም ተናዶ ወደ ዳንኤል መስሪያ ቤት በመግባት ጸሐፊዋ እንዳይገባ የነገረችው የቢሮውን በር አንኳኩቶ በመግባት
አቶ ዳንኤል፣ በዳዊት ሞትና በትዕግስት መጥፋት ላይ እጅ አለበት አይደል? ወንጀለኛው አንተ ነህ
አለው። ዳንኤል በድንጋጤ ከተቀመጠበት ተነስቶ አየው።
ገዛኸኝ፣ ምንድን ነው እያወራክ ያለው?
አለው ዳንኤል በድንጋጤ ከተቀመጠበት ተነስቶ ሲያየው ቆይቶ።
ዳንኤል፣ ዳዊት የሞተው በራሱ ያነዳድ ጉድለት ብቻ አይደለም፣ አውቆና ሆን ብሎ የተደረገ ነው። ያ ማለት ደግሞ በጣም ይደብራል። ሰው በሰው ላይ እንዲህ መጨካከኑ
አለ ገዛኸኝ እርር ድብን ብሎ።
አንተ እንዴት አወቅህ ታዲያ?
ሲል ጠየቀው ዳንኤል ግራ በመጋባት።
አደጋው የደረሰበት ቦታ ላይ ሂጄ አይቼዋለሁ፣ ጠይቄያለሁ። ድልድዩ ጋር ሲደርስ ማንም መኪና ረዥም መብራት አብርቶ ከሆነ ከፊት ለሚመጣው መኪና ሲል መቀነስ አለበት። ግን ትልቁ መኪና አልቀነሰውም። ሌላው ድልድዩ አንድ መኪና ነው የሚያሻግረው። ቀድሞ የመጣው ደግሞ ዳዊት ነው። አረ ከመምጣትም አልፎ ጨርሶ ሊሻገር ትንሽ ነበር የቀረው እና የኛው እያየው ለምን ገባ? ደግሞስ ምን ያክል ፍጥነት ላይ ቢሆን ነው ያን ያክል የመታው?
አለው ገዛኸኝ እሱ የመታ ይመስል ዳንኤልን እየጠየቀው።
እህ እህ ገዙ፣ አዎ ልክ ነህ። እውነቱም ያጠራጥራል። ይሄ ጥሩ መረጃ ነው እና ለህግ ሰዎች ሰጥተህ እንዲመረምሩ አታደርግም?
አለው ዳንኤል በሰማው ደንግጦም ተገርሞም ወደ ገዛኸኝ እየቀረበው።
ለፖሊስ ልስጥ። ሲጀመር የእነሱ እጅ ባይኖርበት ይሄ እኔ የደረስኩበትን ወንጀል እነሱ መድረስ አቅቷቸው ነው፣ እጃቸው ስላለበት እንጂ። ሳስበው የትልቅ ባለስልጣን እጅ ያለበት ይመስለኛል
ሲለው ዳንኤል ደንግጦ አየውና
አንተ ነህ እያልከኝ ነው እንዴ? ስታውቀኝ እንዲህ አይነት ድርጊት አደርጋለሁ? ከምን ተነስተህ ነው እኔን የጠረጠርከኝ?
በጣም ተገርሞ ጠየቀው።
እንዴት አልጠረጥርም? ትዕግስትን ታፈቅራታለህ። ዳዊት ደግሞ ሊነጥቅን የመጣው እኔ ዝም ብለህ የምትሰጠው ስላልመሰለኝ ነው
አለው በተረጋጋ ስሜት።
መጠርጠር ባይከፋም እኔ ግን እንደዚህ አላደርግም። ለማንኛውም ጥሩ ነገር ነውና የጀመርከው እኔም ከጎንህ ነኝ። አብሬ እውነቱን ለማግኘት ደክማለሁ። እሺ
ሲለው ዳንኤል ገዛኸኝ ግን ምንም ንግግሩ ሊጥመው አልቻለም። ሰላም በቤቷ ግቢ ውስጥ ሆና ለመውጣት ልብስ ለባብሳ በመኪናዋ ዙሪያ እየዞረች ለርብቃ ስልክ ደውላ ስታናግር ካሰች ደግሞ ከቤቱ በር ስር ተደብቃ የምታወራውን እየሰማቻት እስከምትወጣ በጉጉት ትጠብቃለች። አንቺ ሴት ውሻ፣ እኔ ለአምስት ወንዶች ስላስደፈርሽኝ ራስሽን እንደ ጀግና ቆጠርሽ አይደል? እኔ ምንም አልመሰለኝም። አንቺ ግን ትጎጃለሽ። የመጀመሪያውን የበቀል ጥይት ተኩሻለሁ። ቀጣዮቹ በጣም የሚጎዱሽን ጥይቶች የምተኩሰው አሁን ነው። ግን በትንሹ ጥይት ፍቅረኛሽን ነጥቄሻለሁ። በኋላ ፍቅራችንን መተሽ ማየት ትችያለሽ አለቻት ሰላም። አንቺ ትል የሆንሽ ልጅ፣ የክልሌን ባንዲራ እያውለበለብኩ ሀገሬን እወዳለሁ የምል ሰው አይደለሁም። ሀገሬ እናቴ፣ ባንዲራዋ ክብሬ ነች። ልልሽ የፈለግኩት ሀገሬን ከነካሽ ብቻ ነው እሳት የማነሳው። አንድ ገዛኝ እሱ ፈቅዶ ከወሰድሽ ውሰጁ። ያኔ እኔ ሳልሆን እሱ ነው የሚጎዳው ብላ ሳቀችባት። ሰላም አናድዳታለሁ ብላ ራሷ ተናደደች። በብስጭት ስልኩን ዘግታ ወደ መኪናዋ በመግባት አስነስታ በክላክስ አጨናነቀችው። ካሰች በፍጥነት መጥታ የግቢውን በር ከፈተችላት። ልትወጣለችና ቆም ብላ ለማንም ሰው በር እንዳትከፍትና ማንንም እንዳታስገባ ነግራት ሄደች። ካሰችም በሩን እንደዘጋች ወደ ቤት እየሄደች ሞባይሏን አውጥታ ለወይዘሮ ብርቄ ደወለች። ከትንሽ ቆይታ በኋላ አነሱላት። እናም ልጁ የነገራት ነገር ሁሉ ነገረቻቸው። ትዕግስት የጠፋችው በእሷ ፍላጎት ሳይሆን በአንድ ማንነቱን በማያውቀው ሰው ትዕዛዝ እንደሆነና በመርዝ በሰውነቷ ላይ የደረሰባትን ጉዳትና አዲስ አበባ ወስደው ቦታውን ነግረው እንደጣሏት እንደነገሯት ነገረቻቸው። ሰላምም ምን እንደነገራት እንድትነግራት ጠይቃት ግን እንዳልተናገረች ነገረቻቸውና የነገራት ልጅ ጠዋት ተገሎ መገኘቱን ነገረቻቸው። ወይዘሮ ብርቄ አዘኑ፣ በጣም አለቀሱ፣ ማውራት እስከሚሳናቸው። ወዲያው ስልኩን እንደዘጉ ወደ አዲስ አበባ ለመሄድ ተነሱ።
በምሽት በአንድ መጠጥ ቤት ውስጥ ሰላምና ገዛኸኝ በጣም ሰክረው ቢራ እየጠጡ እሷ አብረን የምናድረው ስትለው እሱ ግን በፍጹም አብረን አናድርም ስራ አለብኝ ይላታል። እሷ ግን ልትቀበለው አልቻለችም። በዚህ ጊዜ ርብቃ የሆቴሉን በር ከፍታ ስትገባ ሰላም አየቻትና አጠገባቸው እስከምትደርስ ዝም ብላ ጠበቀቻትና ልክ ስትደርስ በቃ የኔ ፍቅር አብረን የምናድረው አይደል አለችና እንዳይመልስላት ከተቀመጠችበት ተነስታ ከንፈሩን ሳመችው። ግን ሳታቀው ጠረጴዛ ላይ ያሉትን ቢራዎች አፍስሳ ጠርሙስንም መሬት ላይ ጥላው አደቀቀችው። ገዛኸኝ ደንግጦ ሲነሳ ከርብቃ ጋር ፊት ለፊት ሲተያዩ ደንግጦ አፍጦ አያት። በድቅድቅ ጨለማው ገዛኸኝ ሰክሮ የተወላገደ ለብቻው በእንጉርጉሮ አይነት ዜማ እያዜመ ወደ ቤቱ ሲሄድ አንድ ወጣት ከፊቱ በመምጣት ስሙን ጠራውና ለሰላምታ መስሎ ሲቀርበው በቦክስ ደጋግሞ መታው። ሌሎች ሶስት ተጨመሩና እየመቱት በማያገባው ገብቶ ስለ ዳዊት የጀመረው ማጣራት እንዲተው ቢነግሩትም እሱ እንደማይተው ሲናገር በወደቀበት እያፈራረቁ ይቀጠቅጡት ጀመረ። ወይዘሮ ብርቄ ትዕግስትን ለመፈለግ የሚፈልጓቸውን እቃዎች በመሰብሰብ ትዕግስት ትገኝበታለች ወደ ተባለው ስፍራ ለመሄድ ተነሱ። ግን የኔ የሚሉት አንድም ነገር የላቸውም። ሁሉም የሰላም ሆኗል። ብርም የላቸውም። በፍርድ ቤት ታግደዋል። በሰላም የተነሳ ተጨነቁ፣ ተጠበቡ። የሚያደርጉት ጠፋቸው። ማንንስ ነው ገንዘብ አበድሩኝ ብለው የሚጠይቁት? በእግራቸው እንዳይሄዱ በዚህ እርጅና እንዴት? እረ ወጣትም አይሞክረውም። ወዲያው ግን አንድ ሐሳብ መጣላቸው። በእግራቸው መጓዝ መጀመር ብዙ ሰው በሆቴሉ ስራቸው ስለሚያውቃቸው ወደሚሄዱበት ለጠየቃቸው ሁሉ የሚሄዱበትን በመናገር ምንም ክብራቸው ቢወርድም ለትዕግስት ነውና የመጣውን ሁሉ በመቋቋም ሰው ሳይጨክንባቸው የትራንስፖርትም ሆነ ለሌላ ወጪ ገንዘብ ሊያገኙ እንደሚችሉ በማሰብ ያዘጋጁትን ሻንጣ በመያዝ ግድግዳ ላይ ወደ ሰቀሉት ምስል በመሄድ ጌታዬ ሆይ አንተን ተማምኜ ለመሄድ ተነስቻለሁ። መንገዱን አንተ ከፊት ሆነ አስተካክልልኝ። ድንግል ሆይ እናት ነሽና በእናት ላይ አትጨክኝም። ልጄን ለማግኘት ከጎኔ ሆነሽ እርጂኝ በማለት ከቤት በመውጣት ሻንጣቸውን አዝለው ጉዞ ጀመሩ። ብዙም ሳይጓዙ አንድ መኪና ከፊታቸው ቆመና ዳንኤል ከኋላው በር ወረደ። በሹፌር ነበረ። እሳቸውም ቆም አሉ። እሱም በድንጋጤና በግርምት ወደ እሳቸው በመሄድ ጠየቃቸው። ሁሉንም ነገር ነገሩት። እሱም በጣም ደስ እንደሚል ነግሯቸው አብሯቸው እንዳይሄድ በጣም ስራ እንዳለበት ነግሯቸው በምን ሊያግዛቸው እንደሚችል ጠየቃቸው። እሳቸውም ትንሽ አመንትተው ምንም ገንዘብ እንደሌላቸውና በእግር ለመሄድ እንደተነሱ ነገሩት። ደነገጠ እና እሱን መጥተው ለምን እንዳልጠየቁት ጠየቃቸውና መኪናውን እስከነ ሹፌሩ እንዲወስዱና በመንግስት በኩል የሚመጣ ችግሩን እሱ እንደሚቋቋመው ነግሯቸው በኪሱ የያዘውን ገንዘብ ዘርግፎ በመስጠት የእሳቸው የባንክ አካውንት በመታገዱ በሹፌሩ አካውንት እንደሚያስገባ እሱ እያወጣ እንደሚሰጣቸው ነግሯቸው የሚያስፈልጋቸውን ሁሉ እንዲነግሩት ነገራቸው። እሳቸውም እያለቀሱ አንድ ቀን ብድር እንደሚከፍሉት ከለቅሶ ጋር ነግረውት እጁን ስመው ተለያዩ። ጊዜው የፋሲካ በዓል ዋዜማ ነው። በዓሉን ደስ በሚል ሁኔታ ለማሳለፍ በሰፈሩ ግርግር በዝቷል። የዶሮ፣ የበግ፣ የበሬ ድምፅ ከየአቅጣጫ ይሰማል። አየሩ በኩበት ጭስ ጠቁሯል። ወደ አፍንጫ ሰርስሮ የሚገባው ዶሮ ወጥ እየተቁላላ ያለው የሽንኩርት ሽታና እየበሰሉ ያሉ አሊያም በስለው የወጡ ባህላዊ የድፎ ዳቦ ሽታ ያውዳል። 2 ወር ሲጾም የከረመው አንድ ሳምንት በስግደትና በጸሎት ያሳለፈ ሕዝበ ክርስቲያን እቺን የዋዜማ ምሽት ሰይጣንን ድል ማድረግ አቅቶት በየመጠጥ ቤቱ ዳንኪራ እየመታ መጠጡን እየጨለጠ በስካርም ከሴት ጋር ይሞላቀቃል። ትዕግስት ከዳሷ በር ላይ በእንባ ብዛት በቀሉት አይኖቿ በረጠቡት ፊቷ በሐዘንና ወደ ኋላም እየመለሳት ከቤተሰቦቿ ጋር ያሳለፈችውን በዓል እያሳያት ሐዘኗን ሲያብስባት ወደ ዳሷ ተመልሳ ገብታ እያለቀሰች ሳለ የሰፈሩ ወጣቶች ሙስሊሞች፣ ክርስቲያኖችን በመምጣት በአጠገቡ ለማለፍ እንኳን ጠረኑ ወደሚከለክለው ዳስ በመግባት እንባዋን ጠረጉና ብቻዋን አለመሆኗን ነግረዋት በእጃቸው የያዙትን ላስቲክ ከፍተው አዲስ ልብስ አሳይተው ለእሷ እንደሆነ ነገሯት። ግን ገላዋን መታጠብ እንዳለባት ነገሯት። እምቢ ብላ ነበር። ግን ከትንሽ ክርክር በኋላ ሴቶቹ ገላዋን ሲያጥቧት፣ ወንዶቹ ቤቷን ያጸዱላት ጀመረ።
የቆሸሹና የተበላሹ እንዲሁም የዳሱን መጥፎ ጠረን ያመጡ ልብሶች አውጥተው ጣሉ። ጠረኑን የሚቀይር ፊሊት ነፍተው ከሰል አያይዘው ዕጣን አጨሱ። ገላዋን ታጥባ እንደጨረሰች ልብሷን ቀየሩላት። ሌሊቱን አጠገቧ ሆነው ሽንኩርት ከትፈው ለዶሮ መስሪያ እያዘጋጁላት ሌሊቱን ያሳልፉ ጀመረ። የትዕግስት ሆድ ባባ። ለምን እንደሆነ ሳታውቀው ከዓይኖቿ እንባ ፈሰሱ። ወይዘሮ ብርቄ ትዕግስት ተጥላበታለች በተባለው ቤተክርስቲያን አካባቢ ሁሉ እየዞሩ ፎቶዋን እያሳዩ ፈለጓት። ግን በፎቶዋ ላይ ያለችው ትዕግስትና አሁን ያለችው ትዕግስት ልዩነት ስላላቸው ማንም ሊያውቃት አልቻለም። ቀኑ የበዓሉ ዕለት ስለሆነ ከሰፈሩ ወጣቶች ጋር በዳሷ በር ሆና እየበሉ ወይዘሮ ብርቄ በመኪናቸው መስኮት በኩል የትዕግስትን ጀርባ እያዩ አለፉ። በጠራራ ፀሐይ ሰው ጥላ ማግኘት ብርቅ ሆኖበት ወደ ቤቱ በሚሮጥበት ጊዜ ሰላም በአንድ መጠጥ ቤት ጃምቦ ድራፍት ይዛ እየጠጣች በር በሩን እያየች ሰዓቷን ትመለከታለች። ከትንሽ ቆይታ በኋላ ዳንኤል ወደ እሷ ሲመጣ አየችው። በፊት የነበረው ግርማ ሞገስ ቀንሷል። ይህ ነገሩ ለእሷ ደስታ ሰጥቷት ፈገግ አለች። እሱም አይቷት በጥቂቱ ተናዶባት አጠገቧ እንደደረሰ
ያሳቀሽ በዚህ ጥርር ባለ ፀሐይ ድራፍት ጠጥተሽ አናትሽ ላይ ወጥቶብሽ ነው ወይስ እኔ ከስራ ለጊዜው መታገዴ ያስደስቶሽ ነው?
እያላት አጠገቧ ወንበር ስቦ እየተቀመጠ ከስራ ታግደ በአንዴ ግርማ ሞገስ በመጥፋቱ ምን ይምጣልህ፣ ችግር የለውም አታስብ፣ እኔ እከፍላለሁ አለችው ፈገግ ብላ እያየችው።
ማግኘት ማጣት ብርቅ አይደለም እና ለእኔ መጠጥ ጋብዘሽ መልካም ሰው ለመሆን ለመምሰል አታስቢ እሺ።
ደስ ሲል አንተ ነህ ታዲያ መልካም ሰው አለችና ሳቀች።
እውነትም አናትሽ ላይ ወጥቷል። የፈለግኩሽ ትዕግስትን አዲስ አበባ የጣልሻት አንቺ ነሽ እንዴ?
ሲል ጠየቃት። አላወክም እንዴ? አዎ እኔ እኮ ነኝ። እንዴ? አሃ ልገምት፣ ከስራ የታገድከው ለማማይ መንግስት መኪና አንስተ ስለሰጠ መሆን አለበት። ጎበዝ ገማች ነኝ አይደል? ብራቮ አለችና ለራሷ ጨብጭባ ሳቀች። ዳንኤል በግርምት አያት። ሳራ በተከራየችው ቤቱና ምሳ አዘጋጅታ ሰለሞን ሲመጣ ደስ እንዲለው ብላ ጉድ ጉድ በማለት ቡና አቀራርባ ለጫቱ መቃሚያ ትንሽዬ ፍራሽ አንጥፋለት ቄጤማ የጎዘጎዘች ሳለ ሰለሞን ጫቱንና የሚፈልገውን ሁሉ ይዞ ገባና አያት። ቤቱንም ባይኑ ቃኘው። በፊቱ ላይ ምንም ደስታ ሳይታይበት ከፍራሹ ላይ ዘፍ ብሎ ተቀመጠ።
ምንድነው ይሄ ሁሉ ጉድ ጉድ?
አላት። እሷም ዞራ አየችው። ምንድነው ባህሪክ የሚቀያየረው? አንዴ ጥሩ ሰው ትሆንልኛለህ ሲልህ ለአይነህ ትጠላኛለህ። ይሄ ሁሉ ድካሜ እኮ አንተ ደስ እንዲልህ እኮ ነው።
ጥሩ ሰው የምሆንልሽ ይህን ቤት ስለተከራየሽልኝ ነው። አንቺ ግን እውነት የኔን ደስታ የምትፈልጊ ከሆነ እኔ ሴት የምትባል አጠገቤ ስለማልፈልግ ባላይሽ ካጠገቤ ብትሄጂልኝ ደስታዬ የትየለሌ ነበረ።
ሳራ አላመነችም፣ ደነገጠች። ራሷን፣ ክብሯን፣ ሁሉ ነገሯን መሬት ላይ እንደጣለች አድርጋ አሰበች። ብታለቅስ በወደደች ነበር፣ ግን ከሱ ፊት ማልቀሷን ራሷን ከመጣልም ባለፈ ገሎ የሚቀብራት ነው ብላ አሰበች። በሞላ ወንድ ለምን ለሱ እንዲህ እንደምትሆን ግራ ገብቷት በጣም በሐዘን በተዘፈቀ ሁኔታ አይታው የኔ ካንተ መራቅ ደስታ ከሰጠ ከዚህ በኋላ ላልመለስ እሄዳለሁ፣ አታስብ፣ አያቴ የባህል ሐኪም ነው፣ እሱ ያሽለኛል አለችና ፊቷን ከሱ ስታዞር አይኗ እንባ አፍልቆ ተንጠባጠበ። የሆነ ነገር ስትፈልግ ከፊት ብዙ መከራዎችና ችግሮች እንደሚገጥሙ ማመን አለብህ። ገዛኸኝም የዚህ ገፈት ቀማሽ የሆነበት ምክንያት ይኸው ነው። ነገር ግን ያመነው ነገር ጥርጣሬው ወደ እውነትነቱ አቀረበው። እውነቱንም እየደረሰበት እንደሆነ በሐኪም ቤት አልጋ ላይ ሆኖ ጣራ ጣራ እየተመለከተ በማሰብ ላይ ሳለ በሩ ተከፍቶ ዳንኤል በመግባት በፈገግታ ሰላምታ ከተለዋወጡ በኋላ ዳንኤል የምስራች እንዳለው ነገረው። ገዛኸኝም በጉጉት ምን እንደሆነ ጠየቀው። ትዕግስት እንደተገኘችና የዚህ ሁሉ አድራጊ ፈጣሪ ደግሞ ሰላም እንደሆነች ሲነግረው እሱ ሲደነግጥ ሰላም በር ላይ ቆማ ሰምታው ነበርና በእርጋታ እየገባች አቶ ዳንኤል፣ መቼም መንግስት ስልጣን የሚሰጣችሁ በትምህርት እውቀታችሁ ሳይሆን እንደ ቫይረስ የምታስፋፉትን ፈጣን ወሬያችሁን እያየ ነው አይደል? አለች። በዚህ ወቅት የሁለቱም አይን እሷ ላይ አረፈ።
ወይዘሮ ብርቄ በፀሐዩ በብርዱ የዞሩ ሲፈልጉ ሌሊቱን በያዙት ሆቴል መተኛት አቅቷቸው ለሳምንት ያክል ተንከራተቱ። ከ20 ጊዜ በላይ ግን በአጠገቡ አልፈዋል። እሷ በፍጹም እዚህ ትሆናለች ብለው አላሰቡም እና ዝም ብለው አለፉ። በመጨረሻ ተስፋ ቆርጠው ወደ ሀገራቸው ሊመለሱ ጠዋት ቁርስ ቢጤ አፋቸው ላይ ለማድረግ የሆነ ምግብ ቤት ገብተው ከሹፌሩ ጋር እጃቸውን እየታጠቡ መማረራቸውን ሲያወሩ የሰማው በዓልን ከትዕግስት ጋር የነበረ አንድ ልጅ ምን ፈልገው እንደሆነ ጠየቃቸው። ነገሩት። ፎቶዋን ጠየቃቸው፣ አሳዩት። አትኩሮ አየውና ደነገጠ። አላመነም። ቀና ብሎ በጥርጣሬ እነሱን አይቶ ፎቶ ላይ ሲመለስ የወይዘሮ ብርቄ ልብ ውስጥ የጠወለገው ቅጠል መለምለም ጀመረ። ሳራ ሰለሞንን ትታ ልብሷን ንብረቷን ይዛ ወደ አያቷ ጋር ወደ ክፍለ ሀገር በሀገር አቋራጭ ባስ ከሄደች በኋላ ረዥሙን የእግር መንገድ ላብ በላብ ሆና በጣም ደክማ ከአያቷ የምታምር ጎጆ ቤት ውስጥ ስትደርስ አንድ ወጣት ፍዝዝ ብሎ በር ላይ ተቀምጦ ከሷ ያጎት ልጅ ከሆነው ወጣት ሴት ጋር ሲያወራ አየችው። ወደ እነሱ ቀረብ ስትል ያጎቷ ልጅ እንዳየቻት ወደ እሷ የሮጠች በመምጣት አቀፈቻትና በጆሮዋ በጣም የማፈቅረው ፍቅረኛዬ ላይ አይን መጣል አይቻልም። እንኳን ደህና መጣሽ እህቴ፣ እንኳን ደህና መጣሽልኝ እህቴ አለቻት። ሳራ ፈገግ ብላ አይታት በእሷ ትከሻ ማዶ አሻግራ አየች። ዳዊት ነበረ። እሷም አየችውና ፈገግ አለች። ከወራቶች በፊት የተፈጸመውን የዳዊትን አደጋ ተመልሰን አየት እናድርገው እስኪ። በዛ ምሽት ዳዊት መኪናውን እያሽከረከረ ገደሉ መሃል ሲደርስና ከፊቱ የሚመጣው ትልቁ መኪና መብራቱን ሲያበራ ከፊቱ ምንም ነገር ማየት ሲያቅተው የወንበሩን ቀበቶ ከሰውነቱ አስለቅቆ በበሩ መስኮት ጭንቅላቱን አውጥቶ እንዲቀንሰው ሊነግረው አስቦ ጭንቅላቱን ወደ መስኮቱ ሲወስድ ሳያውቀው ነዳጁን ነካው። እሱም መቀነስ ሲገባው ጭራሽ ፍጥነቱ ጨመረ። በዚህ ወቅት ነበረ በኃይለኛው በሹፌሩ ማለትም በስተግራ ሲመታው ወደ ቀኝ ተንሸራቶ በቀኝ በኩል የድልድዩን ወደ ወንዝ ምንም ነገር እንዳይገባ ተብሎ የተሰራውን ግንብ ሲላተም ፊት ላይ ያለው የነዳጅ ፊልትሮ ግጭቱ ጉዳት አመጣ። ሞተሩም ሁሉም ሲሰሩ ነበርና ሞቁ። ኤሌክትሪክ ክፍሎችም ተለያይተው ከድልድዩ መከላከያ ጋር ተጋጭቶ መኪናው በቀጥታ ትንሽ ርቀት ሲሄድ የሹፌሩ በር በግጭቱ ተከፈተ። በዚህ ወቅት ነበር ዳዊት ወደ ወንዙ የወረደው፣ መኪናውም የነደደው። ዳዊት ጭንቅላቱ ላይ ብቻ ተመቶ በጎርፉ ተንሳፎ ሲሄድ መኪናዋ እሱ ካለፈ በኋላ ወንዙ ላይ ወደቀች። እንደዛ ተንሳፎ በዛፎች በድንጋይ የተመታ ሌሊቱን ተጉዞ ለመስኖ ተብሎ ከተቀየሰ ጉድጓድ ውስጥ ገብቶ መንገዱን ዘጋው። ከወንዙ ለባህል ሕክምናቸው የሚያግዙ ወይም ለመድኃኒቱ መስሪያ የሚጠቀሙባቸው በርካታ ተክሎችን ዝናብ ከመጠበቅ ብለው የቀየሱት የሳራ የእናቷ አባት ለእሷ አያት የሆኑት በባህል ሕክምናቸው የታወቁት አቶ ለማ ነበሩ። ጠዋት ታዲያ ውሃው በበቂ ሁኔታ ማሳቸው ላይ ስላልደረሰ ምክንያቱን ለማወቅ ጉድጓዱን ተከትለው ሲሄዱ ዳዊትን ያገኙታል። ከዛም ወደ ቤት ወስደው በባህል ሕክምና አከሙት። የተሰበሩ የሰውነት አጥንቱን ጠጋግነው አዳኑት። በጭንቅላቱ ላይም ኃይለኛ ጉዳቶች ደርሰውበታል። እሱን ለማከም ለማዳን ብዙ ለፍተዋል፣ ደክመዋል። ቁስሎቹ ቢድኑም ግን ምንም ነገር ማስታወስ አልቻለም። ማን ምን እንደሆነ ስላለፉት ነገሮች አያስታውስም፣ አያውቅም። ምንም ስለማያውቅ ዝምታን መርጧል። ብዙ አያወራም። አቶ ለማ ወደ ድሮ ለመመለስ ነው ጥረታቸው። ሳራ እርጅና በጣም የተጫጫናቸውን ከእርጅና ጋር ግብግብ ከገጠሙት አያቷ አቶ ለማ ጎን ተቀምጣለች። እሳቸው ቅጠላ ቅጠሎችን ስራስሮችን አንድ ላይ ያዋሃዱ ይወቅጣሉ። ስትገባ ዳዊትን ሰላም ብላው ነው የገባችው። ግን እሷም ዳዊትን አታውቀውም። አባ ውጭ ያለው ልጅ ማን ነው ግን አለቻቸው። እሳቸውም ዞር ብለው ተመለከቷትና
የትኛው ነው የሚቀድመው? ስለ ልጁ ማንነት መጠየቅ ወይስ እኔ ቶሎ ነው ይፈልግሻለሁ ስልሽ እሺ ብለሽ ከ2 ወር በኋላ መምጣትሽ ምክንያቱን ማስረዳት ነው የሚቀድመው?
አሉ አቶ ለማ። ሳራም ፈገግ ብላ አየቻቸውና አንገቷን በእፍረት ደፍታ ትንሽ ቆየችና ቀና ብላ ሳመቻቸው። ወይዘሮ ብርቄ ማመን አልቻሉም። አይናቸው በእንባ ሞላ።
ትዕግስት ሰውነቷ ልብሷ ላይ ተጸዳድታ ያለችበት የተቀመጠችበትን መሬት ተበላሽቷል። መሸፈን ያለባቸው የሰውነቷ ክፍል አልተሸፈነም። እዛው የቆሸሸው መሬት ላይ የተጣሉ ምግቦችን እያነሳች ትበላለች። እያዩአት አላመኑም። ደረታቸውን እየደለቁ አለቀሱ። ከመኪናው እየጮሁ እያነቡ ወረዱና ሄደው አቀፏት። ልትጎርስ ያዘጋጀችውን ምግብ ጣሉት። ለሳቸው እዛ ጋር ያለው አፍንጫ የሚገርፈው ሽታ፣ እሷ ያልተጠየፈችው ቆሻሻዎች እሳቸውም ሳይጠየፉ ልብሳቸውን ያበላሸው ትዝም ሳይላቸው ተቃቅፈው ሁለቱም አነቡ። የሰፈሩ ሰው ተሰብስቦ በመገረም በመደነቅ ያያሉ። በፊት ሲጠየፏት የነበሩ አሁን የሀብታም ቤተሰብ ዘር እንደሆነች ሲያውቁ ጠጋ ብለው እናቷን ምን እንርዳዎት፣ እኛ እኮ እያዘንላት በብዙ መንገድ እንረዳት ነበር ይላሉ። ይህንን የሚናገሩት ጠቅላላ እንደ ውሻ ተጠይፈው ይረግጧት የነበሩ ሰዎች ናቸው። እውነትም ሲረዷት የነበሩ ሰዎች ግን ራቅ ብለው ይመለከታሉ። በእነዚህ ልጆች ይገረማሉ። ትዕግስት እያለቀሰች እንርዳዎት እያሉ ያሉትን ሰዎች አየችና የሰው ነገር ገረማት። በዚህ መንገድ መሄድ አልቻልንም፣ የእሷ ቆሻሻን እሷንም እያየን ምግብ መብላት አቃተን። ስለዚህ ከዚህ ቦታ ትነሳ ብለው የቀበሌ የጤና ኮሚቴና ፖሊሶችንም አምጥተውባት ነበር። ግን ሌሎች ለእሷ የሚያስቡት ናቸው። እሷንም ማረፊያዋንም እንደሚያጸዱ ተናግረው እንዳይነኳት እሷም ኢትዮጵያዊ መሆኗና መኖር የትም የመኖር መብት እንዳላት ተናግረው ነው እንድትቀመጥ ያደረጉት። የሰሩትም ለሕሊናቸው እንጂ ለገንዘብ እንዳላደረጉት አሁን ትዕግስት አረጋገጠች። ዛሬም ቆሻሻ ነኝ፣ ዛሬም እሸታለሁ፣ ለልጆቻችሁ ዛሬም በሽታ ነኝ። እስቲ ዞር በሉልኝ፣ ንጹህ ወንድሞቼ ልጥራቸው አለቻቸው። ዞር አሉላት። ጠራቻቸው። ሲመጡ መኪናው ላይ እንዲጭኗት ነገረቻቸው። እነሱም ጫኗት። ወይዘሮ ብርቄ ብር ሊሰጧቸው ሲሉ ልጆቹም እምቢ ሲሉ ትዕግስትም ለእናቷ እንዲተውት ተናግራ ተመልሳ እንደምትመጣ ነገረቻቸው። በዚህ ወቅት ነበረ ወይዘሮ ብርቄ በዚህ ጽሑፍ ላይ እውነተኛ ታሪኩን የተናገሩት እዛ ለተሰበሰበው ሕዝብ። እንደጨረሱም መኪናው ውስጥ ገብተው ሄዱ። እማ እኔ ፈጣሪ ባየኝ ሁኔታ ጻድቅ ነኝ። በሱስ እኔ የሚወደድ ባህሪ አለኝ? የሚወደውን ልጅ አይደል የሚፈትነው? እኔን ስለወደደኝ ነው የፈተነኝ። የቱ መልካም ስራዬ ነው? እማ አሁን መሄድ የምፈልገው ወደ ጸበል ነው። እዛ ሄጄ እስክድን ድረስ እጠመቃለሁ። አለበለዚያ ወደ ሰፈሬ አልሄድም። እንደምድን ባለሙሉ ተስፋ ነኝ አለች እያለቀሰች፣ ልቧ ሙሉ በተስፋ ተሞልቶ። በድጋሚ ተቃቀፉና አለቀሱ። ጊዜ በራሪ ነው። ቁሞ የሚጠብቅ ነገር የለም። ትላንትን መጠቀም ሳንችል ከበረረ አይምሯችንን በጸጸት ወጥሮ ከመያዝ ውጪ አማራጭ የለውም። ለትዕግስት ይህ ነገር ትላንት ሳላደርገው አለፈኝ የምትለው ነገር ቢኖር ዳዊትን ባለማግባቷና ከሱ ልጅ አለመውለዷ ነው። ጸበል ሄዳ የተጠመቀች ለአንድ ወር ስትቆይ ከበሽታዋ እያገገመች ጭራሽም ወደ መዳኑ ደርሳለች። ይህን ሁሉ ጊዜ በቆየችበት ሰውነቱ እስከሚያልቅ እየተመላለሰ ቀን በቀን እያያት እየረዳት ያለው ዳንኤል ነው። ይህ ነገር ግራ የገባት ዳዊት ለምን እንዳልመጣ እናቷን በተደጋጋሚ ትጠይቃቸዋለች። እሳቸውም ውሏቸው አዳራቸው ከእሷ ጋር ስለሆነ በጣም ተጨናነቁ፣ ግራ ገባቸው። እሷም በቀን አራቴ አምስቴ መጠየቋን አላቆመችም። እሳቸውም ከዕለት ወደ ዕለት ሲጨናነቁ ያስታውቅባቸው ነበርና ምርር ብላ የሆነ ደስ የማይል ነገር እንዳለ ተረድታ ጠየቀቻቸው። በዚህ ሁኔታ አለመናገር ሌላ ጉዳት ነው ብለው በማሰብ ከበሽታዋ እየተፈወሰች እንደሆነ ስለተረዱ በ17ኛው ቀኗ ላይ ቁጭ አድርገዋት አረጋግተው ዳዊት በመኪና አደጋ ሕይወቱ እንዳለፈ ነገሯት። ማበድ እስከሚቀራት እየጮች እያበደች አለቀሰች። ፈጣሪዋን በዚህ ወቅት ወቀሰች። ከፋት። ለአንድ ሳምንት ዳዊትን እያሰበች እያለቀሰች ዝም ብላ አሳለፈች። እናቷም ዕለት በዕለት ይመክሯታል ምንም ማድረግ እንደማይቻልና እሱን እያሰቡ ማዘን ነፍሱ በሰላም እንደማታርፍ እየነገሩ እንድትተወው ይነግሯታል። እሷም እናቷን ማጨናነቅ እንደሆነ ተረድታ ማዘን ካለባት እሳቸው አጠገቧ በሌሉ ሰዓት መሆኑን ተረድታለች። ትዕግስት ጸበል በገባች በ27ኛው ቀን ሙሉ ለሙሉ ድና ቆማ መሄድ ጀምራለች። ዕለት ዕለት በየደቂቃው ፈጣሪዋን ታመሰግናለች። እናቷ ወይዘሮ ብርቄ ደግሞ ዳዊት በሕይወት ባለመኖሩ አሁን ደግሞ ዳንኤል ለሷ ሲል ከስራው ታግዶ በዚህ ላይ ያለውን ገንዘብ ሙጥጥ አድርጎ ጨርሶ ንብረቱን እየሸጠ አሁንም እሳቸውን እየረዳ በመሆኑ ሁኔታዎች በጣም ስለከበዳቸውና በተጨማሪም የእሷን ልጅ የማየት ፍላጎት በትዳር ተጣምራ ዓለሟን አይተው የመሄድ ፍላጎታቸው ምኞታቸው ዕለት ዕለት ስለጨመረባቸው ዳንኤልን እንድታገባ ጫፍ ጫፉን ያሳውቋታል። እሷ ቢገባትም ያልገባት በመምሰል እህቷ ሰላማዊትና ወንድሟ ሰለሞን ለምን መጥተው እንዳልጠየቋት ትናገራለች። ለራሷ በሐሳቧ ሰለሞን የሰራባት ግፍ ደፍሮ አይኗን የማየት ብቃት ስለሌለው እንደሆነ ታስባለች። ግን ወይዘሮ ብርቄ ደጋግመው ምንም እንዳልነገሯቸው ነግረዋታል። ግን ትዕግስት ስለ ትዳሩ ሲያነሱባት ከወሬው የምትሸሽበት ምክንያት ሆኖላታል። ሳራ የሰለሞንን ፍቅር ከልቧ ገድላ ማውጣትና ከዛም መቅበር ሁሌም በህሊኗ ይመላለሳል። ህሊኗም አውጥቶ እንዲጥልላት ትፈልጋለች። ለዚህ ደግሞ ዋናው ነገር አሁን አጠገቧ ያለው ማን ምን እንደሆነ የጠፋው ማወቅ የተሳነው ቆንጅየው የሚያምረው ወጣት ዳዊት ነው። ከአያቷ ጋር አብራ የነበረችው እሷ እስክትመጣ ብለው የጠሯትን ልጅ ወደ ቤቷ ተመልሳለች። በእርጅና ምክንያት የተከታተለ የሚመጣባቸው ህመም አጠገባቸው ሆና እንድትንከባከባቸው ማድረግ ጀምረዋል። አመመኝ ብለው መተኛትን በጣም ስለሚጠሉ ሁሌም እንቅስቃሴ፣ ሁሌም መስራት፣ በየዕለቱ ድካም ላይ ናቸው። ይሄም አንድ ቀን ለማረፍ ብለው በእንቅልፍ እንዳሸለቡ በዛው ለዘላለም የሚያሸልቡ ስለመሰላቸውም ነው ሳራን የፈለጉበት ሚስጥር። ዳዊት ውጭ ፀሐይ ላይ ተቀምጦ በሐሳብ ተዘፍቆ ቀና ብሎ ጥርት ያለውን ሰማይ እየተመለከተ ሳራ ከኋላ መታ አጠገቡ ቁጭ ብላ ከዚህ ቀደም የጠየቀችውን ጥያቄ እንዲመልስላት በጉጉት ስታየው እሱም ገብቶት ፍቅረኛ አይደለችም፣ የእሷን አላውቅም። በአሁን ሰዓት እኔ የምፈልገው ስለ ማንነት ማወቅ፣ ቤተሰብ፣ እናት፣ አባት፣ ወንድም፣ እህት ወይም ሚስትና ልጆች እንዳሉ ማወቅ ነው አላት። እሷን ሳያይ የጠራውን ሰማይ ሰማይ እያየ ትዳር ካለ ፍቅረኛን ማሰስ ትችላለህ። አሁን ፍቅረኛ ካለ እኮ ቤተሰብን አብራ ታፈላልጋለች። ብትኖረ ጥሩ ነው፣ እመነኝ አለችው። በዚህ ወቅት ዳዊት ከጠራው ሰማይ ላይ አይኑን ነቅሎ እሷን በፈገግታ ተመለከታት። ሰለሞን ከእህቱ ሰላም ቤት ከበፊቱ የነሱ ቤት መጥቶ ያልተሳሳተውን የወዲህ ስራ ተሳስታል፣ 20 ዓመት ያሳስራል ብላ ዋሽታው ወንድሟን ማጨናነቅ እንደዛ ማሰቃየቷ ለምን እንደሆነ ጠየቃት። ከሷ ጋር ባለመስማማቱና እንዲስማማ የግድ ማድረግ እንዳለባትና አሁንም ከዛ የከፋ ነገር እንዲጠብቅ ስትነግረው የግቢው በር ተንኳኳ። በር ላይ ጆሮዋን ለጥፋ ስትሰማ የነበረችው ካሰች በሩን እንደምትከፍት ነግራቸው እየሮጠች ሄዳ ከዛም ሰለሞን ምን አድርገው እንደሆነ ሲጠይቃት ካሰች እየሮጠች ተመልሳ መጥታ ስትነግራቸው ደንግጠው ተያዩና እነሱም በፍጥነት ሲወጡ ዳንኤልን ከኋላ አስከትለው ወይዘሮ ብርቄና ትዕግስትን ሲመለከቱ ደንግጠው አይናቸው ፈጠጠ። ሰላም ግን አዙሪት እንደያዛት ዶሮ ተሽከርክራ ስትወድቅ የደረጃው ድንጋይ መታት። በዛው ራሷን ሳተች። ክፋትን የግላችን ማድረግ የማይታክተን እኛ ሰዎች ሁሌም በእጃችን የያዝነው ክፋት አልበቃ ብሎን ሌላ ለማግኘት እንሯሯጣለን። ሰላምም እንዲሁ ነበረች። ትዕግስት እንደሷ ክፉ ብትሆን በሷ ላይ የሚመጣባት ችግር፣ መከራ፣ ፍዳ በደንብ ታውቋለች። ለሷ ለክፋቷ ሞራል የሆናት ትዕግስት ክፋትን መሸሿን፣ ሰውን መበደል፣ ማስቀየም አለመፈለጓ ለሰላም ጥንካሬና ብርታቷ ሆነ። ያልገባት ሰላም ነበረች። ዝም ያለችው መከሯን እየተቀበለች ዋጥ የምታደርገው ፈጣሪ ግን ለመለወጥ ጊዜ ይሰጣል እንጂ ክፋትን አይቶ ዝም አይልም። ክፋት ሰርተን ዝም ሲለን የማይቀጣን ወይም የረሳን ይመስለናል። ጊዜው ደርሶ ዋጋችን ሲከፈለን ያመናል። ሰላም ከወደቀች በኋላ ለ2 ወር ጥቂት ቀናት እስኪቀር ድረስ በትዕግስት አሳካሚነት ሕክምና ስትከታተል ቆይታ ሞቷን የምትመኝበት አዳዳን ድና ወጣች። ሰላም በወደቀችበት ጊዜ የቤቱ መውረጃ ፍልጥ የደረጃው ድንጋይ ጭንቅላቷ ላይ የሰውነት ክፍሏን የሚቆጣጠረውን የአእምሮዋን ክፍል እንዲሁም ከወገቧ በታች የሚቆጣጠረውን የጀርባ አጥንቷን የ spinal cord ዷን ሰብሮ እንዲሁም የደረት አጥንቷንም ሳይሰብር አጣሞት ወደ ውስጥ የተጣመመው አጥንቷ ሳምባዋን በስቶት መንቀሳቀስ እንዳትችል ከማድረግ ባለፈ የታጠፈው አጥንቷ የተለያዩ የውስጥ የሰውነት አካሏን በመጉዳታቸው የምትመገበው ምግብ እንደ አማራት የፈለገችውን ሳይሆን በጣም ስስ የጤፍ ቂጣ፣ ስኳር በሌለው ሻይ ቅጠል፣ ብዙ በሌለው ሻይ ነው።
መንቀሳቀስ የምትችለው በዊልቸር ላይ ሁና ቢሆንም ዊልቸሩ ላይ ተቀምጣ እንዳትንቀሳቀስ የጀርባ አጥንቷን ድጋፍ እንዲያደርግ የገባው ብረት በጣም ስለሚያማት ለጥቂት ሰዓት ፀሐይ እንዲመታት ዊልቸሩ ላይ ትወጣ ይሆናል እንጂ አለበለዚያ ካልጋዋ አትወርድም። ወደ ሽንት ቤት መሄድ ከፈለገች ትዕግስት ነች ሳትሰለች የምትወስዳት። እሷ ከሌለች ብቻ ካሰች ትወስዳታለች። ሰላም በደረሰባት ጉዳት መናገር አትችልም። እናም የትዕግስትን ይቅርታ የምትጠይቀው ባየቻት ቁጥር እንባዋን በማርገፍ ነው። ትዕግስት ለይቅርታ የምታለቅስ ስለማይመስላት እንደምትድን ትነግራታለች። በዚህ ሁኔታ ወደ ቤቷ ከመጣች 21 ቀን ሆኗታል። ትዕግስት ብዙ በእሷ ተበድላ ዝም ብትላትም ፈጣሪ ዝም ብሏት ኃይለኛ ቅጣት እንደቀጣት ገብቷታል። ሰለሞን ደግሞ በሁለት ነገር ተጨንቋል። አንደኛው ሳራን እንደማያፈቅራት ተናግሮ ካባረራት በኋላ የተዳፈነው ፍቅሩ አገርሽቶበት እሷን ብቻ ነው ቀን ከሌት የሚያስበው። እንዳያገኛትም ችግር ሆኖበታል። እንዳይጠላትም ተመሳሳይ ልቡን ፍቅሩ ጉንዳን ሆኖ እየቆነጠጠው ይኖራል። ሁለተኛው ደግሞ ትዕግስት ነች። በጣም ይወዳታል። እሷም እንደዛው። ግን ከጸበል ደና ከተመለሰች በኋላ ጀርባዋን እንደሰጠችው ነው። ሊያናግራት ቢል ልታናግረው አትፈልግም። እሷ ያሰበው ሊፈልጋት ስላልመጣ መስሎታል። እሷ ግን ያን ያደረጓት ልጆች አዛዡ እሱ እንደሆነ ያኔ ስለሰማች ነው። የእሷ ትልቅ ቅጣት ይሄ ነው። እሱ ደግሞ በሕይወቱ ትልቅ ቦታ የሚሰጣት እህቱ ባላወቀው ምክንያት መሸሿ አሳብዶታል። ቢጨንቀው ወደ እናቱ ጋር ሄዶ ጠየቃቸው። እሳቸው ምንም እንደማያውቁ እሷን እንዲያናግራት ነገሩት። እምቢ ማለቷን ሲነግራቸው ጊዜ እንዲሰጣት ነገሩት። ዳዊት በሳራ አያት ቤት ሰሞኑን በአእምሮ የሚመላለሰው ከእናትና አባት ማንነት ቀጥሎ የትዕግስት ፊት በሽውታ እይታ ይመጣበት ነበር። የዛሬው ሌሊት እንቅልፍ አሳጥቶት ያደረው የመኪና ግጭቱና እንዴት እንደሆነና የትዕግስትን መልክ ደጋግሞ አሳየው። ጠዋት ሳራ ከእንቅልፍ ስትቀሰቅሰው በደስታ ተነስቶ እናት አባት እንደነበሩትና መሞታቸውን ከነገራት በኋላ የትዕግስትን መልክ፣ ሰውነት፣ ሁኔታዋን ነግሯት ታውቃት እንደሆነ ጠየቃት። ሳራ ህልሟ ተሰበረና ደነገጠች። ወይዘሮ ብርቄ እየተመላለሱ ይህን ሳምንት ዳንኤልን እንድታገበው ይጨቀጭቋታል። ለእሷ ሲል አሁን ወደ ስራ ቢመለስም ከስራው ተባሮ እንደነበር እሱ የሆነላትን ሁሉ እየነገሯት፣ ዳዊትም እሱ በሕይወት ከሌለ ቶሎ ትዳር እንዲያስይዟት ቃል አስገብቷቸው እንደነበር ቢናገሩም እምቢ ስትል ቆይታ አንድ ቀን የመጨረሻ ውሳኔዋን እንድትነግራቸው ወስነው ሊያናግሯት ሲሄዱ እሷ ከሰላም ጋር ነበረች። እንደገቡ አየቻቸው፣ ወዲያው ተረዳቻቸው። እማዬ የመጣሹ ዳንኤልን አግቢ ልትይኝ ነው አይደል? ዛሬም በቃ እሺ። ግን ከተቀመጠችበት ተነስታ ወደ እናቷ ዞረችና ግንማ ዳንኤልም እንደ ዳዊት እንዲያመልጠኝ ስለማልፈልግ ቢበዛ በ20 ቀን አለበለዚያ በ15 ቀን ውስጥ ነው እንድንጋባ የምፈልገው ስትላቸው እሳቸው በደስታ ሲያቅፏት ሰላም በተቀመጠችበት ዊልቸር ላይ ሆና ባይሆንም አንገቷን አወዛወዘች። ተይ ለማለት አፏን ከፈተች፣ አልቻለችም። ምን እንደምትናገር ግራ ገብቷት በድንጋጤ ፍዝዝ አለች። እነሱ አልተረዷትም። እንኳን የሰው ልጅ ፈጣሪም በደል ሲበዛበት የሚያሳዝኑት በየዕለቱ ሲጨምሩበት ጀርባውን ይሰጣል። ሊቀጣን ሲፈልግ እሱ ክፉ አይደለም። ክፋት እንደሰሩበት የክፋት መልስ ወይም ቅጣት አይሰጠንም። በየጊዜው የሚነሱ በሽታ፣ የጎርፍ አደጋ፣ አውሎ ንፋስ በትንሹ እንድንማር የሰጠንን እድል መጠቀም ካልቻለን የከፋው ያኔ ቅጣት ይቀጣናል። ያኔ ፊታችንን አዙረን ያለማቋረጥ ይቅር እንዲለን እንለምነዋለን። ያኔም ትንሽ እንድንቀጣ ስለሚፈልግ ጀርባውን ይሰጠናል። አየህ ወንድሜ ሰለሞን፣ ለዚህ ነው አንተ እንደፈለክ ክፋት ብታረግም እኔ ግን እንኳን አንተን አንድ ወንድሜን ቀርቶ ማንኛውንም የሰው ልጅ ላይ እንደፈለገ ክፋት ቢሰራብኝ መልሼ ክፋት መስራት አይደለም በእኔ የተነሳ ማሳዘን እንኳን አላስብም። የማረገው ሲበዛብኝ ጀርባዬን መስጠትና መቅጣትና በፍጹም አለማመን ነው አለችው ትዕግስት በመኝታ ክፍሏ ለሰርጓ የሚሆኑ ዕቃ አዲስ አበባ ሄዳ ለመግዛትና በዛ በችግሯ ጊዜ ከጎኗ የነበሩ ልጆችን ለማየት ልብሷን ለብሳ ልትወጣ ስትል በር ላይ ወንድሟ ሰለሞን ይዟት ለምን ጀርባዋ እንደሰጠችውና በእሷ ጀርባ መስጠት እንቅልፍ ማጣቱን ሲነግራት፣ እህቴ ምን እያልሽኝ ነው? እኔ እኮ በጣም የሚወድሽ ነፍሱን አሳልፎ የሚሰጥሽ ወንድምሽ እኮ ነኝ አላት ደንግጦ እያያት። ነው እና በእኔ ላይ ያ ሁሉ መከራ ማድረስ ለምን አስፈለገ? ለእኔ ያለ ፍቅር በዝቶ።
አለችው ከአሽሙር ፈገግታ በኋላ። ሰለሞን አላመነም። ግራ ገብቶ ታያትና የምወድሽ እህቴ እኔን ተጠራጠርሽኝ? እኔ ባንቺ ላይ እንዲህ የማደርግ ይመስልሻል? እውነት ገደልሽኝ። እኔ አንቺ በሌለሽበት ወቅት ምን አይነት ኑሮ እንደኖርኩ እኔ ነኝ የማውቀው። የት ብዬ እንደምፈልግሽ ግራ ገብቶኝ ጨንቆኝ ነው የኖርኩት አላት ስቅስቅ ብሎ እያለቀሰ። ለትንሽ ቆይታ ሲነጋገሩ ቆዩና በመጨረሻ አመነችው። ግን እንደዛ ያረጋትን ሰው ከየትም ብሎ ፈልጎ እንደሚያመጣላት ሲናገራት እሷ እንደማትፈልግና ማንም ቢያደርገው ፈጣሪ ለሁሉም ዋጋውን እንደሚሰጥላት እንደምታምን ነግረው እንዲተወው እንዲረሳው እያስረዳችው ተከታትለው ወጡ። ሁለቱም ተያይዘው ሲወጡ እናታቸው ወይዘሮ ብርቄ ከዋናው የቤቱ በር ላይ ቆመው ለሰርጉ ከሌሎች ሰዎች ጋር ጉድ ጉድ እያሉ ነበረ። በዚህ ወቅት ትዕግስት አየቻቸውና ወደ እሳቸው ሄዳ ልትሄድ መሆኑን ነገረቻቸው። እሳቸውም በደህና እንድትመለስና እንድትጠነቀቅ ነገሯት። እሺታዋን ገልጻ ሰላምንም እየሄዱ እንዲከታተሏት ነግራቸው ስማቸው ስትሄድ እሳቸውም ሰለሞንን ሊያናግሩት እንደሚፈልጉ ነግረው ጠሩት። ትዕግስት መኪናዋን አስነስታ ስትሄድ ሰለሞን ወደ እናቱ ጋር በመሄድ ተያይዘው ወደ ሳሎን ገቡ። እናትና ልጅ ሳሎን ውስጥ ተቀምጠው እሳቸው ሳራን ለምን እንዳባረራት ጠይቀውት መልስ ሳይጠብቁ ሰርጉ የቀረው ቀን ጥቂት ስለሆነ በትዕግስት በምትወዳት ጓደኛዋ ሰርግ ላይ እንድትገኝ ከተቻለ ሚዜዋ እንድትሆን ካለችበት ከሄደችበት ቶሎ ሄዶ ይዟት እንዲመጣ ነገሩት። እሱም ተገርሞ ሲያቸው የዋስትና የተከፈለው 50 ሺህ ብር አሟጣ እንደከፈለች ሲነግሩት ደነገጠ። እሱ ዳንኤል የከፈለ ነበር የመሰለው። እውነታቸውን እንደሆነ ጠየቃቸው። በአዎንታ ጭንቅላታቸውን ሲነቀንቁ እሱም ያለችበትን እንደሚያውቅና ሄዶ አሁኑኑ ይዟት እንደሚመጣ ነግሯቸው ወጣ። ገዛኸኝ ከሐኪም ቤት ተሽሎት ወጥቶ ርብቃን ሄዶ ከሰላም ጋር ፍቅር መልሶ የጀመረው ፈልጎ ሳይሆን ስለ ትዕግስትና ፍቅረኛው ዳዊት አሟሟትን ለማወቅ እንደሆነና መልሰው ከተገናኙ በኋላ ምንም እንዳላደረጉ ነግሯት ለጥፋቱም ይቅርታ ቢጠይቃትም በመጀመሪያ እምቢ ቢላትም ደጋግሞ ሳይሰለች ይቅር እንድትለው ደጋግሞ እየሄደ ለምኗት ፍቅር እንደጀመሩ ዳንኤልን እንደሚጠራጠረው ነገራት። ግን አላመነችውም ነበር። ከዛም ደክሞ ለፍቶ ሰላምንም በመጠጥ ራሷን አስቶ ባገኘው መረጃ በእርግጠኝነት ዳዊትን ያስገደለውና እሱን ያስደበደበው የዳንኤል እጅ እንዳለበት አውቋል። ሰላምም አምናው መርዳት ጀምራለች። ግን እጃቸው ላይ አሳማኝ መረጃ ስለሌላቸው ለማንም መናገር አልቻሉም። እናም ግራ ገብቷቸዋል። እንዴት አድርገው የሁለቱን ሰርግ ማስቆም እንደሚችሉ አሁንም ማረጋገጫ እስከሚያገኙ እየፈለጉ ነው። ሰለሞን ከመጣበት የሀገር አቋራጭ ባስ ወርዶ የሳራ አያት ቤት የሚወስደውን ረዥም ጉዞ ጀርባው ላይ ሻንጣ ይዞ ከተጓዘ በኋላ ደክሞት ደረሰ። ወደ ቤት አንኳኩቶ ሲገባ ከአያቷ በስተቀር ማንንም አላገኘም። ከዚህ ቀደም ቢያውቁትም በሽምግልና የተነሳ ረስተውት ነበረ። ለማስታወስ ብዙ ጥረት አድርገው ማስታወስ ሲችሉ አቅፈው እየሳሙት ሳለ ሳራና ዳዊት ተያይዘው ሲገቡ ሰለሞን ዞር ሲል ከዳዊት ጋር ፊት ለፊት ሲተያዩ ደነገጡ። የቆመች ነፍስ ትቀመጣለች፣ የተነሳች ሕይወትም ታርፋለች። በአንድ ወቅት የወደቀ አካል ሳናስበው በሆነ ወቅት ይነሳና ያስገርመናል። የጠላነው፣ ያንቋሸሽነው፣ ያራቅነው ስጋ ያ ጥላቻ ሳይሽር ወደነው መሸሸጊያ የሆድ ፍላጎት መጠቅጠቂያ ይሆነናል። ዓለም እቺ ነች። ብዙ ታስገርመናለች፣ በበዛ ታስደንቀናለች፣ እረፍት አልባ ትንግርቶችን ታሳየናለች። ትዕግስት በተጠላች የሚያያት የሚያስባት ባጣችበት በዛች እርኩሶች ረግጠው በጣሉባት ሰዓት የሰው ልጅን የልኬት የማሰብ የማዘን ችሎታና አቅምን አይታበታለች። የሰው ልጆችም በማግኘትና በማጣት አቅም ውስጥ የሚሰጧትን ክብር ተመልክታለች። ጉዳቷ ሕሊናዋን ቢቆነጥጠውም ወደ ኃጢአት የሚመራት ስጋዋን መሸፈን አቅቷት መደበቅ ተስኗት በግልጽ ከፍተው በሰው ዓይን ብታስቀርጸውም አያሳፍራትም። ስለዚህ መሽተቷ፣ መጎሳቆሏ፣ ተጎሳቁላ ከጎኗ የነበሩትን የዛ ሰፈር ልጆችን ለማየት ለማመስገን መኪናዋን እያሽከረከረች ተመልሳ መጥታለች። ያቺ ማረፊያዋ የነበረችው አጥርና ስልክ እንጨት ጥግ ላይ መኪናዋን አቁማ ተመለከተች። ቦታዋ የእሷ ድባብ ጠረን እንዳልጠፋ የሚያስታውቀው መሬቱ አሁንም ጠቁሯል። አካባቢውም በዓይኗ ቃኘች። እነዛ የረዷት ልጆች ከአንድ ሻይ ቤት በር ላይ ተሰብስበው በድብርት ቁጭ ብለው ፈዘው ያዩታል። የት እንደሚያውቋት ግራ ገብቷቸው ያዩዋት ፈገግ አለችና ሁሉንም እንዳሉ ጠራቻቸው። በጣም ተገረሙ። ፍጹም አልጠበቋትም ነበር። እዛው በነበረችበት ቦታ ላይ ተቀምጠው እነሱ ሲጠይቋት እሷ ስትመልስላቸው ስትነግራቸው የምህረት አምላክ ነውና ጸበል ሂዳ እንደተፈወሰች ነገረቻቸው። ከዛም ከጥሩ ምግብ ቤት ምግብ አስመጥታ ከነሱ ጋር አስፓልቱ ላይ ሆነው በሉ። በመጨረሻም ለእያንዳንዳቸው ገንዘብ ሰጥታ ተመልሳ እንደምትመጣና ለእያንዳንዱ ቋሚ የሆነ ስራ እየሰሩ ራሳቸውን አሳድገው ቤተሰቦቻቸውን የሚደግፉበት ነገር እንደምታደርግላቸው ቃል ገብታ ተሰናበተቻቸው። ለሰርጓ የሚሆን ዕቃ ለመግዛት ሄደች። ሰለሞንና ዳዊት ተፋጠው ቆመው ሲተያዩ ቆዩና ዳዊት በእርጋታ ወደ እሱ ሲቀርብ ሰለሞን ባለማመን መንፈስ መስሎት ቆሞ ሲመለከት አንተ ልጅ አውቃለሁ አይደል? ሰለሞን የምትባለው አይደል? አለው። ስሙ አፉ ላይ እንዴት እንደመጣለት ፍጹም አላወቀም።
አዎ ሰለሞን ነኝ። አልሞትክም እንዴ? ሙቻለሁ እንዴ?
አለ ዳዊት ግራ ተጋብቶ።
ሙታል ተብሎ ተደምድሞ ሁሉም እኮ እርሙን አውጥቷል። ትዕግስትም ከነገ ወዲያ ቅልጥ ባለ ሰርግ ልትጋባ ነው
ሲለው ዳዊት ተምታታበት። ትዕግስትን ማን እንደሆነች ግራ ገብቶት ዝም ሲል ሳራ በመሃል ገባችና እኔ አላምንም፣ ቲጂ ያለችልኝ ባልም ልታገባ ነው። ኡፍ ደስ ሲል። ማንን የምታገባው? ያ በጣም የምታፈቅረውን ነው አለችና ወደ ዳዊት በጥርጣሬ እሱ ይሆን ብላ አየች። ማነች ትዕግስት ግን? አለ ዳዊት።
በጣም የምታፈቅራት ለሷ ስትል ሕይወትህን የምትሰጥላት የሰጠላት ፍቅረኛ።
ሳራም ዳዊትም ደነገጡ።
እና ታፈቅራለች ያልካት ነች አሁን ባል ልታገባ ነው ያልከኝ?
አለው በንዴት እየተመለከተው። ገዛኸኝ ከደበደቡት ልጆች መሃል አንዱን አግኝቶ ማልኮት እንደደበደቡት በትህትና የለመነው ቢጠይቀውም አልናገርም ሲለው እንዳይሞት እንዳይሽር አድርጎ ሲደበድበው ዳንኤል ብር ከፍሏቸው እንደሆነ ነገረው። ወዲያው ልጁን ባለበት ትቶ ወጥቶ ወደ ዳንኤል ጋር እየሄደ ለፍቅረኛው ርብቃ ደውሎ ሁሉንም ነገራት እና አሁን ዳንኤልን ሊያናግረው እየሄደ መሆኑን ጨምሮ ሲነግራት እሷ ደነገጠች። እንዲተወውና እንዲረሳው አለበለዚያ ዳግም ሊያስጎዳው እንደሚችል ብትነግረውም እሱ በእንቢታ ስልኩን ዘግቶ መልሳ ደጋግማ ብትደውልም አላነሳ ብሎ ጭራሽ ስልኩን ዘግቶ ሄደ። የዳንኤል ቢሮ በር ሳያንኳኳ ዝም ብሎ ከፍቶ ገብቶ በንዴት አፍጥጦ ሲያየው እሱም ዝም ብሎ በሩን ከፍቶ በመግባቱ ተናዶ አየው።
አንተ ስልጣንና ወንበርን እንደ ጉልበት ያየ ሰውዬ ዳዊትን አስገድለህ እኔን አስደብድበህና ትዕግስትን ለማግባት ብለህ የውሸትን ከስራ ለእሷ ስትል የተባረርክና ባዶ የቀረ አስመስለ በይሉኝታ እንድታገባ አደረግክ አይደል? ሁሉም ነገር ተቀብሮ የሚቀር መሰለ ባለጌ ሆንክ
ሲል ዳንኤል በጣም ተናዶና ፊቱ ተለውጦ ንግግሩን አስቁመው
በቃ በቃ ዝም ብለህ አታውራ። ያኔው ድብደባ የተነፋውን ፊኛን ያተነፈሰው መስሎኝ ነበር። አልተነፈሰም ማለት ነው። ምን አግብቶ ነው ጥልቅ የምትለው? ትሰማለህ? ነገ ሰርጌ ነው። አበላሻለሁ ብትል አንተም ትበላሻለህ። ምንም ላታመጣ አትዳክር። ምንም ላታደርግ ነፍስህን ለማስጠፋት አትሩጥ። እሺ
አለው ዳንኤል በንዴት ሰውነቱ እየተንቀጠቀጠ። ገዛኸኝ እያየው ሳቀበት። ኑሮ መንገድ ትሰጠናለች። ይቺ መንገድ ጣፋጭ አሊያም መራራ ልትሆንም ትችላለች። አሊያም መሰናክል የበዛባት ከዛም ጠመዝማዛ ያለባት ልትሆን ትችላለች። ዳዊት ግን ከነዚህ መንገዶች የተለየ ነው የገጠመው። በርቶ የጀመረው ኑሮ ሕይወት ደመናማና አመሻሽ ሆኖ ከቆየ በኋላ ዛሬ ሙሉና ድቅድቅ ጨለማ ሆናበት ኖሯል። ዛሬ ግን የሌሊቱ ጨረቃ አልባ ድቅድቅ ጨለማ ሆነበት። በሰነበተው ሕይወቱ ጨረቃዋ ለመውጣት ጭላንጭል ብርሃን ልትሰጠው እየሞከረች ነው። ሰለሞንን በአእምሮ ሲመጣበት ነበር ቁጭ አድርጎት ከልጅነት ጓደኝነታቸው የጀመረለት ትረካውን፣ የቤተሰቡን፣ የእሱን የፍቅር ሕይወት፣ ከትዕግስት ጋር የነበራቸውን ፍቅር፣ በፍቅር የደረሰባቸውን መከራ፣ በመጨረሻም ትዕግስት መጥፋቷን ሰምቶ ከቤት እንደሄደና በንጋታው ዳንኤል ደውሎ በመኪና አደጋ መሞቱን እንደተናገረ ነግሮት ወሬውን ሊቀጥል ሲል በእጁ ዝም እንዲል ነገረውና በአእምሮ ዳንኤል የሚለው ቃል ተመላለሰበት። ስሙ ግን በአእምሮ የሚመላለሰው በጥሩ አይደለም። ለብቻው ሆኖ የነገረውን ታሪክና በይበልጥ ስለ ዳንኤል የተሰማውን ስሜት ማጣጣም ስለፈለገ እንደሄዱ ነገራቸው። እነሱ ግን ብዙ ሳይርቁት ስለተጠራጠሩ ብዙም ሳይርቁ ተደብቀው ያዩታል።
አንድ ድንጋይ ላይ ተቀመጠ። ብዙ አሰበ። ፊቱ እንደ ጽጌረዳ አበባ እየፈካ መጣ። ከትንሽ ደቂቃ በኋላ ያ የፈካው ፊቱ ፀሐይና ብርሃን እንዳጣ ጽጌረዳ አበባ እየጠወለገ ሄደ እና ድንገት ከተቀመጠበት በመነሳት በፍጥነት ወደ ቤት ሲሮጥ ሰለሞንና ሳራ አዩትና የፍቅር ጨዋታቸውን አቁመው እነሱም ሮጠው ከፊቱ ቆሙ። ምን ሆኖ እንደሆነ ጠየቁት። እሱም ጥያቄያቸውን በጥያቄ በመመለስ መቼ እንደምታገባ ጠየቀው። ነገ ነው ሰርጋቸው
አለ ሰለሞን ደንግጦ አይቶት። በፍጹም ዳንኤልን ማግባት የለባትም። እሱ ማለት እባብ ነው። ጥሩ ሰው እየመሰለ በደረቱ እየተሳበ የሚናደፍ መርዛማ ነው። በፍጹም ማግባት የለባትም። ቶሎ በሉ አሁን እንሂድ አለ ዳዊት በንዴት ሰውነቱ እየተንቀጠቀጠ። ያኔ ካደጋው በፊት ቢሮ ውስጥ ፍቅሩን እሱ መጥቶ እንደበጠበጠበት ነግሮት እሱን መግደል ቀላሉ እንደሆነ አስረድቶት ነበረ። በቃ ያንንም አደጋ እሱ እንዳደረሰው ነበር የተሰማው። ዴቭ አሁን መሽቷል እኮ መሄድ አንችልም። ነገ አባባም አይስማሙም አለ ሰለሞን በትህትና። ዳዊት ግን ምንም ሊስማማ አልቻለም። እንደሚሄድ እየተናገረ ወደ ቤት በፍጥነት ሄደ። ትሰማለህ? ያበጠችውን ልብህን ትንሽ ብታቀዘቅዘው ጥሩ ይመስለኛል። እሺ አንድ ነገር ልንገርህ። ለዳዊት በፍቅር ነግሬዋለሁ፣ በወንድምነት አስረድቼዋለሁ። አልሰማኝም። እኔ ደግሞ ይቅር ይበለኝና ፈጣሪ እንኳን ከቲጂ ሊለየኝ ቢሞክር አልስማማም አለው ዳንኤል ገዛኸኝን በቢሮው ውስጥ። ከዛ መጥሪያ ተጭኖ ሰው ጠራ። ገዛኸኝ ከት ብሎ ሳቀና የመሬቱን ሳትችለው ወጣ ወደ ላይ። ወንበር እኮ ለምድር እንጂ ከፈጣሪ ጋር ልትዳፈርበት አይደለም የተሰጠ። ነገሩ የሚገርመኝ የኛ ሀገር ባለስልጣኖች ወንበር ስትይዙ ተንበርክካችሁ ስትለምኑት የነበረውን ፈጣሪ ትዳፈሩታላችሁ አለው ገዛኸኝ በድፍረት። በዚህ ወቅት በሩ ተንኳኩቶ ርብቃ እያለከለከች ከፍታ ስትገባ ዳንኤል የጠራው ሰው መስሎት ነበረ። እሷ መሆኗን ሲያውቅ ተናደደ። እሷም እንደገባች ገዛኸኝን እንዲተወውና እንዲሄዱ ስትናገር ገዛኸኝ ማመኑን እየነገራት ሳለ ዳንኤል የጠራው ሰው ሌሎች ሶስት ፈርጣማ ወጣቶች ይዞ መጣለት። ወዲያው ሁለቱም አንድ ቢሮ እንዲቆለፍባቸውና ነገ ከሰርጉ በኋላ እንዲለቃቸው ነግረው እነሱ አይሆንም ብለው ቢጨፍሩም አልሰማቸውም። በነገራችን ላይ ያቺ ለፍላፊቷ አፏን የቆለፍኩት እኔ ነኝ ከምገላት ብዬ ለሱ አስቤ አላቸው። ጋርዶቹ ይዟቸው የሄደ ሳለ ሁለቱም ደንግጠው ዘወር ብለው አዩት። የሌሊቱ ጨለማ ተገፎ ፀሐይ ፍንትው ብላ እንደወጣች ከፀሐይ ድምቀት ጋር የትዕግስትም ውበት አብሮ ደምቋል። ወይዘሮ ብርቄ የበኩላቸውንም አምሮባቸው ደስተኛ ሆነዋል። ቤቱ በሰርግ ዘፈንና በሰዎች ትርምስ ሞቋል። ሰላም እንደማትለብስ ተናግራ እንደዛው ነች። ካሰችም ከሰራተኛነት ሙድ ወጥታ ተውባለች። ዛሬ እሷም አንድ ጉልቻዋን ለመፈለግ ቆርጣለች። ሁሉም ዝግጅታቸውን አብቅተው ሙሽራው ዳንኤል መጥቶ እስከሚወስዳት ሲጠብቁ ሰላም አንደበቷ ባይናገርም በእጇ እንዳታገባው ብትነግራትም አልሰማ ብላታለች። በመጨረሻ የመኪኖች ክላክስ ተንጫጫ። ቀጠለና መኪኖቹ ደርሰው አናስገባም ሙሽራ እዛው ይተኛ ዘፈኑ ቀጠለ። ከወንዶችም ከሴቶችም ሚዜ እልልታው ቀለጠ። ዳንኤል ወደ ውስጥ ስነ ስርዓቱን ጠብቆ ገባ። ሰላም በጥላቻ ታየዋለች። ቀጠለና የቤቱንም ስነ ስርዓት ጨርሶ ትዕግስትን ይዞ ሊወጣ ወደ በሩ ሲሄድ ሰላም በሩ ላይ ከነ የአካል ጉዳተኛ ሳይክሏ በሩ ላይ ቆማ አላስወጣም አለች። ዳንኤል ወገብ ውስጥ የወሸቀውን ጥይት አውጥቶ እዛው ቢደፋት በወደደ፣ ግን አይችልም። ባህል እንደሆነ አውቃ ለባህሉ እንዳደረገችው ተናግሮ ሰዎች እንዲያነሷት አስደረገ። በግድ አንስተው ከደረጃው አጠገብ አረጓት። ሙሽራውና ሙሽሪት የቤቱን በር በጭፈራ ደምቀው ደረጃውን ወርደው ወደ ግቢው በር ሲሄዱ በሩ ላይ ዳዊት፣ ሰለሞንና ሳራ ቆመው ሲያዩ ደንግጦ ቆመና ወዲያው ከወገቡ ሽጉጡን አወጣና ዳዊት ላይ በንዴት ደገነበት። ከጀርባቸው ደግሞ ገዛኸኝና ርብቃ ገቡ። ዳንኤል ግራ ተጋባ። አይኑ እምባ ሞላ። ራሱን ወይስ ዳዊትን ያጥፋ? ሰላምም በድንጋጤ ዳዊትን እንዳየች እነሳለው ስትል ከደረጃው ተንከባላ መሬት ላይ አረፈችና ትንፋሿ ባንዴ ቆመ። ትዕግስት የእህቷን ሁኔታ አይታ ልትሄድ ስትል እጇን ያዛትና ከንፈሯን በኃይል ስሞ የተንኮሎች መጨረሻ ድሮውንም ይሄ ነው አበቃ አላትና ለቀቃት። ወደ ማን እንደምትሄድ ጨነቃት። ወደ ዳዊት ወይስ እህቷ? ዳንኤል ሽጉጡን አቀባብሎ አፈሙዙ አንዴ ወደ እሱ ጭንቅላት ሌላ ጊዜ ወደ ዳዊት ያደርጋል። በመጨረሻም ጥይቷ ከአፈሙዙ ስትወጣ
የእሷና የሰርጉ ታዳሚ ጩኸት አንድ ላይ ተሰማ። ተተኮሰች። ተፈጸመ። ሁሉም ነገር መጨረሻ አለው፣ ግን ሊዘገይ ይችላል። የጸሐፊው የያሬድ መልእክት ነው። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት በእውነተኛ ታሪክ ላይ እንዲሁም ልቦለድ የተቀላቀለበት ትረካ ክፍል ሁለቱና የመጨረሻው ክፍል የሰማችሁትን ይመስል ነበር። ታሪኩን እንዴት አገኛችሁት? ምን ቁም ነገር አገኛችሁበት? ምን ተማራችሁበት? ወዳችሁታል ወይ? ሀሳብ አስተያየታችሁን ስጡኝ። በቀጣይ በሌላ ስራ እስከምንገናኝ ቻው። Subscribe እንዳይረሳ።